እግዚአብሔርም ከእርሱ ጋር ነበር። አያችሁ፣ ሲያድግ እግዚአብሔር ከእርሱ ጋር ይሆናል። ካላደገ ግን እግዚአብሔር ከእርሱ ጋር አይሆንም። ሰይጣን ከእርሱ ጋር ይሆናል፣ ይቆማል አጠገቡ ኩሽ ሾክ ያለው። ከዛ በኋላ እኛ መከራችን እንበላለና የሰይጣን መልእክት እየመጣ እየሰማን መከራችን እንበላለን። ምንድን ነው ይሄ ልጅ? አንዳንድ ጊዜ ልክ ያመጣል፣ አንዳንድ ጊዜ ደግሞ ዝም ብሎ ምናምን ምናምን ማለት እንጀምራለን። Okay፣ እግዚአብሔር ከእርሱ ጋር ነበረ፣ ቃሉም አንዳች በምድር ላይ አይወድቅም ነበረ። ቃሉም አንዳች ጠብ አትልም፣ የሳሙኤል ቃል okay አይወድቅም ነበረ ይላል። ከዛስ በኋላ እስራኤልም ሁሉ ከዳን እስከ በርሳቤህ ማለት ዳን ማለት ሰሜናዊ ክፍል ማለት ነው። በርሳቤህ ማለት ደቡባዊ ክፍል ማለት ነው። እስከ ደቡባዊ ክፍል ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እስራኤል ሁሉ አወቀ። Okay፣ እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበረ። የሳሙኤልም ቃል ለእስራኤል ሁሉ ደረሰ ይላል። እግዚአብሔር ስሙ ለዘላለም ይባረክ። ቃሉ በምድር ላይ ጠብ አይልም ነበረ የሚለው ሰው የሚባልለት ነቢይ አንድ ጊዜ ወደ እሴይ ቤት ወደ ቤተልሔም ሂድ ተባለ። ምን ላረግ? ምክንያቱም ለምታለቅስለት ለሳኦል ንቄዋለሁ፣ ሌላ ሰው አለኝ ቀባልኝ አለው። ሄደ ሰውየው። ከዛ በኋላ ቃሉ ጠብ አይልም የተባለለት ሰውዬ ማንን ሊቀባ? ኤልያብን ሊቀባ ሲል እግዚአብሔር አምላክ ገባ በመሃል። አይደለም፣ እሱ አይደለም። ሁለተኛ ሌላ ልጅ መጣ፣ እሱም አይደለም። ሶስት እሱም አይደለም። አራት እሱም አይደለም። አምስት እሱም አይደለም። ምንድን ነው ስድስት እሱም አይደለም። ከዛ በኋላ እንዴ ሌላ የቀረ ልጅ አለ እንዲህ አለ። ግራ ገባው። እሱም ምን ነው የእግዚአብሔር አምላክ የሚገለጽ ለሰው ያለ እንዴ? አዎ አለ። አባትየውን እንግዲህ መልእክት አምጪ። አዎ አንድ ልጅ አለ፣ የቀረ ልጅ አለ፣ ግን በጎች ጠባቂ ነው። አይ እኛ እስከ ብዙ ጊዜ መፍጀት የለብንም፣ እሱን አስመጣው። ሲመጣ ዳዊት ትንሽ ልጅ ነው፣ teenager ነው፣ 17 ዓመት ነው። Teenager ነው። Okay teen ጣሳ ማለት ነው። ጭንቅላት ጣሳ ነው። Okay teenager ማለት እኮ ማንኛውም ነገር ብትሞላባቸው የሚሞሉ ልጆች ናቸው ማለት ነው። አላለ ደግሞ ከ13 እስከ 19 ድረስ ናቸው። አስቸጋሪ እድሜ ደግሞ ያ እድሜ ነው። ገብቷችኋል? Teenager ሲባል preteen አላልተባለም። Preteen የሚባሉት ከ12 12 ነው እንጂ 13 teen አልገቡም እነሱ። ገብቷችኋል? ጣሳነት አልገቡም። ጣሳነት የገባ ሰው እግዚአብሔር አምላክ ፈለገው። ጣሳነት የገባ ሰው ሁሉን አውቃለሁ የሚል ነው። እውነቴ ነው። ሁሉን አውቃለሁ የሚል ነው። አልገዛ የሚል ነው። ኃይለኛ ነው ደግሞ። ፀጉሩን አጎፍሮ ከዛ በኋላ ላምባ ግዛ ሲባል ፀጉሩን አጎፍሮ ደህና ነኝ ሲል የነበረ ላምባ ግዛ ሲባል አልገዛም የሚል፣ ይህን አምጣ አላመጣም የሚል ነው። እግዚአብሔር አምላክ እሱን ነው የምፈልገው አለ። 17 teenager teen ጣሳ ጣስቾ ትፈለጋለህ። እግዚአብሔር አምላክ ይፈልጋቸዋል ጣሶችንም በጣሳ ከዛ በኋላ ጣሳው ላይ ዘይት በቀንድ የተሞላ ዘይት አንቆረቆረበት። እግዚአብሔር ስሙ ለዘላለም ይባረክ። ሳኦል ሲቀባ በብርሌ ነበረ፣ የኛው ግን በቀንድ ነው። የኛው ብርሌ ስለሆነ ብርሌ ከነቃ አይሆንም ዕቃ እንደተባለ ዕቃ ተነቃ፣ በቃ ዕቃ አልሆነም። በቃ ይህ ግን ማይነቃ ሆነ። እንደ ልቤ የሆነልኝ የእሴይን ልጅ ዳዊት አገኘሁት፣ ቀባሁትም፣ የዓመፃም ልጅ በእርሱ ላይ አይጠቀምም ተባለ። እግዚአብሔር ስሙ ለዘላለም ይባረክ። ግን ሳሙኤልን እስቲ ተመልከቱት። እንዴ ቃል ምድር ላይ ጠብ አይልም የተባለ እሴይ ቤት ሄደው ግን መንደባለል መንደባለል በመንደባለል መጨረሻ ላይ ኧረ ጎበዝ አግዙኝ እንጂ አንድ ልጅ አለ አሉ አቶ እሴይ። አንድ ልጅ አለ። እሺ አምጡት፣ እሺ በቃ አምጡት፣ እንበላ እንዴ አንረፍቅም፣ እኛ ማርፈድ የለብንም አለ። እሱ መረረው። እንዴ imagine እንዲህ የተባለለት ነው። Okay ወደ አዲስ ኪዳን እንምጣ። አጋቡስ የሚባል ነቢይ ነበረ። በዓለም ሁሉ ረሃብ ይሆናል ብሎ ተናገረ። በቀላውዲዮስ ቄሳር ዘመን ረሃብ ሆነ ይላል መጽሐፍ ቅዱስ። Okay በዓለም ሁሉ ላይ ትንቢት የሚናገር ሰውዬ ነው። አንድ ጊዜ ሳኦል ጳውሎስ ማለት ነው ሲሄድ እሱ ደግሞ ወደዛ ቦታ ወረደ እና የጳውሎስ መታጠቂያ ወስዶ ራሱ ታሰረና በዛ መታጠቂያ፣ ባለዚህ መታጠቂያ መንፈስ ቅዱስ እንዲህ ይላል አለ፣ አይሁድ አስረው ለአሕዛብ ይሰጡታል ብሎ ተናገረ። ምን አልክ? አይሁድ ማነው አሳሪው? አይሁድ አሳልፎ ለማን ይሰጡታል? ለአሕዛብ አለ። እንደዛ ዓለም አቀፋዊ ትንቢት የተናገረ ሰውዬ ግን ነገሩ ሲሆን ስትመለከቱት ግን አይሁድ አላሰሩትም። አይሁድ እንዲያውም ሊገድሉት ነበር የሚፈልጉት። አሕዛቦች ናቸው ያሰሩት። አሁን ለዚች ነገር ብለህ ይህንን ሰውዬ ውሸተኛ ነቢይ ነው ይባላል። አያችሁ፣ የጥንቲቱ ቤተ ክርስቲያን ጥንቃቄያቸው ቃል በቃል እንሂድ፣ ቀልድ የለም። የሰውዬ ይመር አጋቡስ የሚሉት። አዎ፣ አንድ ጊዜ በቀላውዴዎስ ቄሳር ዘመን ረሃብ ሆኗል። አዎ፣ አሁንስ ይህ ሰውዬስ ጳውሎስ ለሚባለው ሰውዬስ ጳውሎስ ከዛ በኋላ ለመኑት ወገኖች ሁሉ በየቦታው ደግሞ እግዚአብሔር አምላክ እስራት ይጠብቃል እያለ ይናገረዋል። ግልጽ አይደለም እንደሱ እንጂ እስራት ይጠብቃል፣ በየቦታው በየሄድኩበት እስራት ይጠብቀኛል እያለ እየተናገረ ነው አለ። እሱ ግን ግልጽ አድርጎ አይሁድ አስረው ለአሕዛብ አሳልፈው ይሰጡታል አለ። ማነው አሳሪ? አይሁድ። ከዛ በኋላ አሕዛብ ደግሞ ተቀባይ። ከዛ በኋላ ግን ሲታይ ነገሩ አይሁድ ይገደል የሚሉ ናቸው። እንዲያውም እንዲገደል ነው የሚፈልጉት አይሁዶች። ከዛ በኋላ እነሱ እንዲገደል ይፈልጋሉ። አሕዛቦች ደግሞ ለሮማ ነው አሳልፈው የሰጡት። ገብታችኋል? ግን አንድም ነገር የሰውዬ መጥፎ ነው ብለው አልወረፉትም። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ወገኖች ማስተዋል በጣም ጥሩ ነው ማለት ነው። ማስተዋል በጣም ጥሩ ነው። ማሳደግ ነው እንጂ ጥሩ ዝም ብለን መወረፍ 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 መናቅ ምናምን ጥሩ አይደለም። ማሳደግ ነው ሰውዬው። That's it። እግዚአብሔር እኮ አልናቃቸውም። እነዚህ ሰዎች እግዚአብሔር አልናቃቸውም። ማሳደግ ግን አለብን። አሁን ሁለተኛ የምንመረምረው ነገር፣ አንደኛ ቁም ነገር ነው ብለናል። ሁለተኛ የምንመረምረው ነገር ሰውየው ራሱ መመርመር አለብን። ሰውየው ደግሞ መመርመር አለበት። አንደኛ ሰውየው ስንመረምረው የመጀመሪያው ነጥብ አንደኛ ጌታን የተቀበለ ነው ወይ? ምክንያቱም ጌታ ያልተቀበሉ ሰዎችም ትንቢት ሲናገሩ እውነቴ ነው። አንደኛ ክፍል እያለሁ ድንጋይ ደረታቸው ላይ ተቀምጦባቸው ከዛ በኋላ በመዶሻ ድንጋዩ እጁ ተደርጎ ከዛ በኋላ ትንቢት የሚናገሩ ሰዎች አውቃለሁ። አንድ ደግሞ ነበረ፣ ራስታ ነው። ከዛ በኋላ ራስታ ነው ሰውየው። ስምንተኛ ክፍል ሆነን ላንድ ሮቨር ከኋላው በፀጉር ታስራ ከዛ በኋላ እንዲህ አድርጎ ብድግ ያደርጋታል። መኪናዋ ሲነዳት አትሄድም። ከዛ በኋላ ትንቢት ይናገራል። መኪና በማስቆሙ ከዛ በኋላ ትንቢት ይባላል እንዴ? መኪና ስላስቆመ። ይሄ የስፖርት ጉዳይ ነው። እሺ፣ የስፖርት ጉዳይ ነው እንጂ የእግዚአብሔር ጉዳይም አይደለም ጭራሽ። እውነቴ ነው። ሰውየው ጠብደል ነው። ከዛ በኋላ በፀጉሩ ይታሰራል። ከዛ በኋላ የኋላ መኪና ጎማ ብድግ ይላል፣ የኋላ ጎማ። ከዛ በኋላ ሹፌር ቢነዳ እንዴት ሆና ትሄዳለች? Be logical። እውነቴ ነው። አሁን አሁን ነው የሚገባኛል። ጎማ ከተነሳ ምን አየር ላይ ትሄዳለች? እንደ መኪና አውሮፕላን ነች ወይስ ምንድን ነች? ስለዚህ ይህንን ነገር ማስተዋሉ እጅግ በጣም መልካም ነው ወንድሞችና እህቶቼ። እና እግዚአብሔር አምላክ አንደኛ የምንጠይቀው ሰውየው የዳነ ነው ወይ? ሁለተኛ የምንጠይቀው ምን ያክል የቅድስና ህይወት አለው? ከዳነ ምን ያክል የቅድስና ህይወት፣ ምክንያቱም ነቢያቶች በቃ የእግዚአብሔር ቅድስና አስከባሪዎች ናቸው። ቅድስናው ምን ያክል ነው? አጥጋቢ ቅድስና ህይወት አለው ወይ? አንደኛ ቆሮንቶስ ምዕራፍ 5 ላይ ይናገራል አለ። ከዛ በኋላ ስለ ቅድስና፣ ስለ ክርስቲያን ቅድስና። ከዛ በኋላ ሶስተኛ የምንጠይቀው መንፈስ ቅዱስ ተሞልቷል ወይ? አራተኛ የምንጠይቀው መንፈስ ቅዱስ ከተሞላ የመንፈስ ቅዱስ ስጦታው ይሄ ስጦታው አለው ወይ? አምስተኛ የምንጠይቀው ጥያቄ የመንፈስ ቅዱስ ስጦታው ይሄ ካለው ምን ያክል ተፈጽሟል? ካሁን በፊት ተናግሮ ምን ያክል ተፈጽሟል ወይስ for the sake of መናገር ነው የሚናገረው ያለ? ከዛ በኋላ ቀጥሎ ደግሞ የምንጠይቀው ጥያቄ ደግሞ ይለያያል ወይስ ያንጻል? ብትንተናችን ነው የሚያወጣን ያለ። አንዳንዱ በትንቢት ፍርስርሱ የሚወጣ እኮ አለ። ፍርስርስ ትዳር የሚያፈራርስ፣ ኑሮ የሚያፈራርስ፣ ቤት የሚያፈራርስ፣ ስራ የሚያፈናቅሉ፣ እግዚአብሔር ጥሩ ስራ ሰጥቶት ያ እግዚአብሔር አምላክ ፍቃድ አይደለም ይልሃል። ውጣ ውጣ ቶሎ ብለህ ይልሃል እግዚአብሔር።
ሲሉት ከዛ በኋላ ሰው ደግሞ ተገጥቶ ስራውን ለቀው ይሄዳል። ከዛ በኋላ ችግር በችግር። ምን አይነት ነገር ነው ይሄ ነገር? ቤተ ክርስቲያን ግምስ ለሁለት። ምክንያቱም ህዝቡም አያቅማ፣ መመርመር ስለማይችል የእግዚአብሔር ነው የእግዚአብሔር አይደለም ብሎ መመለስ አይችልም። Okay፣ እስቲ እንመልከት። እግዚአብሔር የሚያስነሳቸው ስለ ሰውየው ነው የምንመለከተው ያለን። እሺ፣ ሰውየውን መመርመር አለብን። እግዚአብሔር ምን አለ? ሰውየው የሚያስነሳው ነቢይ እስቲ እንመልከት። ዘዳግም 18 እግዚአብሔር እንዴት አድርጎ ነው ነቢይ የሚያስነሳው? Criteria ምንድን ነው የሚለው? ዘዳግም 18 ብያለሁ። እሺ፣ ዘዳግም 18 የት ነው ያለው? እሺ፣ እዚህ ነው ያለው። Okay፣ ቁጥር 17 ጀምሮ እግዚአብሔርም አለኝ የተናገሩት መልካም ነው፣ ከወንድሞቻችሁ መካከል እንደ አንተ ያለ ነቢይ አስነሳላችኋለሁ። አንደኛ ነቢይ ማስነሳ ከወንድሞች መካከል ነው። ወንድም ማለት Christian brother፣ Christian sister የሆነ ነው እግዚአብሔር የሚያስነሳው እንጂ ሰይጣን ከዓለማውያን ሊያስነሳ ይችላል፣ ከጠንቋዮችም ሊያስነሳ ይችላል። እግዚአብሔር የሚያስነሳው ከወንድሞች መካከል ነው። Is he a brother? Is she a sister? በክርስቶስ ነች የሚለው ነገር የመጀመሪያ ነጥብ የምናየው ነው። እግዚአብሔር አምላክ ራሱ የተናገረው ነገር ነው የምናገረው። ሁለተኛው ቀጥሎ ያለው ከመካከል እንደ አንተ ያለ ነቢይ አስነሳላችኋለሁ፣ ቃሌም በአፉ አደርጋለሁ። እግዚአብሔር ነው ቃሉን በአፉ የሚያደርግ። የእግዚአብሔር ቃል ነው የሚናገረው ማለት ነው። እግዚአብሔር የሚናገረው ብቻ ነው የሚናገረው። እግዚአብሔር ካላለ እግዚአብሔር ከኔ ይሰውሮታል፣ እንደ ኤልሳዕ ማለት ነው። ኤልሳዕ ምን አለ አንድ ጊዜ? ይህ ነገር እግዚአብሔር ከኔ ይሰውሮታል፣ I don't know፣ ምንም አውቀው ነገር የለኝም። በቃ that's it። እንደዛ የሚል ነው እንጂ ለሁሉም መልስ አለኝ ምናምን አለኝ ብሎ የሚተረትር ምናምን ምናምን አይደለም። እግዚአብሔር አምላክ ቃሌን በአፉ ውስጥ ምን አደርጋለሁ አለ? አስቀምጣለሁ አለ። Okay፣ እግዚአብሔር ስሙ ለዘላለም ይባረክ። ከዛስ በኋላ ያዘዝኩትንም ቃሌ ሁሉ ይነግራችኋል። ለህዝቡ ነው የሚናገረው። ያዘዝኩትን ቃል ሁሉ ሁሉ ነው የሚለው። አንዳንዱ ከባድ ሊሆን ይችላል። አንዳንዱ ቀላል ሊሆን ይችላል። አንዳንዱ ተባርካችኋል ሊሆን ይችላል። አንዳንዱ ስራ አግኝታል ሊሆን ይችላል። አንዳንዱ ስራ ከእንግዲህ ወዲህ የለም ሊሆን ይችላል። Whatever it is፣ ከእግዚአብሔር የሆነ ነገር ይናገራል። ገብቷችኋል? ከእግዚአብሔር የሆነውን ነገር ሁሉ ይነግራችኋል። ከባድም ይሁን ቀላልም ይሁን ለሰው አእምሮ ይመች አይመች doesn't matter፣ ነቢይ አይፈራም። በቃ እግዚአብሔር የነገረውን ነገር ይናገራል። Okay፣ ለምሳሌ የነቢያት ልጆች የሚባሉ ነበሩ አለ፣ ትዝ አላችሁ? እነዛ የነቢያት ልጆች ነቢያት የወለዷቸው ልጆች አይደለም። መጀመሪያ ያቋቋመው የነቢያት ትምህርት ቤት ሳሙኤል ነው። ከዛ በኋላ ኤልያስ ነበረ አላለ? ከዛ ኤልሳዕ ቀጠለ። ማለት ምንድን ነው? በእስራኤል ነቢይ ከጠፋ ማለት የእግዚአብሔር ድምፅ አይሰማም ማለት ነው። የእግዚአብሔር ድምፅ ካልተሰማ ደግሞ revival የለም ማለት ነው። ህዝቡ መታነጽም አይችልም፣ ንስሐ የሚገባም የለም። ሁሉ ነገር ችግር በችግር ነው የሚሆነው። ስለዚህ ምን አደረገ እሱ? ምን አደረገ? አንድ ጊዜ ኤልሳዕ እግዚአብሔር አምላክ ለኤልያስ ነገረው። ተስፋ ቆርጦ እያለ አዛሄልን ቀባልኝ፣ ኢዩን ቀባልኝ፣ ሁለተኛ ንጉስ እንዲሆን፣ ያኛው በሶሪያ ንጉስ ይሆናል፣ ይሄኛው ደግሞ በእስራኤል ንጉስ ይሆናል። ሶስተኛ እንደ አንተ ነቢይ የሚሆን ደግሞ ኤልሳዕን ቀባልኝ። እነዚህ ሶስቱ ግን ዓላማቸው አንድ ነው። ንጉስም ይሁን ነቢይም ይሁን ዓላማቸው አንድ ነው። የኤልዛቤልን ቤት እየተቀባበሉ ማጥፋት ነው አለ። ከዛ ኤልሳዕ ሶስተኛው ተነሳ፣ ማገልገል ጀመረ። ከዛ አዛሄል ደግሞ ተነስቶ በሶሪያ በኩል ተነስቶ ከዛ በኋላ የኤልዛቤልን ልጅ ወጋው። ኢዩስ ሁለተኛው ሰውዬስ? ሁለተኛው ሰውዬ ደግሞ የኤልዛቤል የሰራዊት አለቃ ሆነው እሱ ደግሞ ቁጭ የኤልዛቤል ሰራዊት አለቃ ሆነው። ከዛ በኋላ ኤልሳዕ ተገልጾለት ነው መሰለኝ አንዱ የነቢያት ልጅ ጠራ፣ ትንሽ ልጅ ማለት ነው። ሂድና ወደ ረማት ዘገለዓድ ሂድ። በዛ ከተሰበሰቡ ሰዎች መካከል፣ ከተቀመጡ ሰዎች መካከል I think ቁንድፍት እየጠጡ ነበር መሰለኝ። ከዛ በኋላ የናምሲ ልጅ እዩን አስነሳው፣ ወደ ጓዳም አስገባው። እግዚአብሔር እንዲህ ይልሃል ብለህ ንገረው፣ በእስራኤል ዘንድ ንጉሥ ትሆን ዘንድ ቀባኸው፣ የጌታህን የአክዓብን ቤት ትመታለህ ብለህ ከዛ በኋላ ይህን የዘይት ማሰሮ በእሱ ላይ አፍስስ፣ ከዛ በኋላ በሩጫ ውጣ አለው። ጥፋ በሩጫ። ወጣት ነቢይ ነው የነቢይ። ምክንያቱም አዛሄል ከዛ በኋላ ከተቀባ በኋላ እንዴት ብሎ እንዲህ ይሆናል እንዴ? ጋሻ አክዓብ አሉ ኃይለኛ ኤልዛቤል አለች። እኔ ምንድን ነው የማደርገው ቢለው ወጣት ነው ነቢዩ የሚለው ነፃ አውጪ ድርጅት መስርታ ነው የሚለው። ገብታችኋል? ስለዚህ ኤልሳዕ ምን አለው? አምልጥ፣ ሽሽ። ዝም ብለህ ይቺ ብቻ ተናግራ አምልጥ፣ ሽሽ። በቃ that's it። ትርጉሙ እግዚአብሔር ይተርጉምለት። አንተ ማብራሪያ አትስጥ። እግዚአብሔር የሚናገረው ነገር ብቻ ተናገር። ከዛ በኋላ እንደዛ አድርጎ የወጣቱ ነቢይ ደግሞ በሩጫ ሲል ከዛ በኋላ ሰዎቹ ምን አሉ? ሌሎቹ ምን አለ? የእብድ እብድ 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 አሉት። እብድ ነው የሰውዬ፣ ዝም ብሎ ማብራሪያ አይሰጥ ምን አይሰጥ፣ የእብድ ምን አለ አሉት። ሰውየው ታውቁታላችሁ አለ እዩ። ሰውየው ታውቁታላችሁ? ያለውስ ነገር ታውቃላችሁ? ኧረ አናውቅም። ያለው ነገርማ በእስራኤል ዘንድ ንጉሥ ትሆን ዘንድ ቀባኸው ብሎ ይኸውና ቅባቱ ሁሉ አፍስሶብኝ ነው የሄደው ነው እንዲህ አሉና ወዲያው ልባቸው ውስጥ ተለውጦ እነሱም ከዛ በኋላ ምንጣፍ አነጠፉ፣ መለከት ነፉና እዩ ነግሷል አሉ። ገብታችኋል? God, he is God of second chances። ሁለተኛ ዕድል የሚሰጥ አምላክ ነው። የኤልዛቤል ሰራዊት የገባ እግዚአብሔር ተናግሮት ኤልዛቤል ታጠፋለህ ተብሎ የእሷን ተንከባካቢ የሆነ ሰውዬ እግዚአብሔር አምላክ ሁለተኛው ሰውዬ ጠፍቶ ነበር፣ አስነሳው። ከዛ በኋላ በከባድ ፍጥነት እየሮጠ የኤልዛቤልን ቤት የመታ እዩ ነው። ገብታችኋል? ምክንያቱም ለምን ፈጣን ሆነ? ምክንያቱም ሰዓት የረፈደበት ሰው ይፈጥናል። ሰዓት አቃጥሏላ፣ መፍጠን አለበት። አሁን መፍጠን አለበት። ከዛ በኋላ በፍጥነት የአዛሄልን ልጅ መታ፣ የአክዓብን ልጅ መታ። ከዛ ኤልዛቤልን ፈጠፈጠ። ከዛ በኋላ እንደገና ቤተ መቅደሱ አፈራረሰ። ምን አደረገና ከዛ በኋላ ነው ያረፈችው እስራኤል። እና ግን ይሄ ሁሉ ሲሆን አያችሁ፣ የነቢያት ልጆች የሚንከባከቡ ሰዎች ግን ያስፈልጋሉ። ልጆች ናቸዋ። የሚያሳድጉ ሰዎች ያስፈልጋሉ። እግዚአብሔር አምላክ አንድ ሰው ሲያሳድገው አሳድጉኝ ብሎ መጠየቅም ጥሩ ነው። እኔ እግዚአብሔር የሰጠኝ ይመስለኛል። አሳድጉኝ፣ ብሳሳት አርሙኝ፣ ብሳሳት አርሙኝ፣ ምን ብል በቃ ገስጹኝ። Let me tell you one thing፣ እውነቴ ነው። እኛ እግዚአብሔር አምላክ ማነው ስሙ ሲጠቀምብን ሁሉም ሰባኪ እየወሰደ ይሰብካሉ እነሱ፣ እኔን ለበሽተኛ ጸልይ ይሉኛል። ምን አለኝ ያኔ አንድ ጊዜ ሆስፒታል ነኝ ወይስ ክሊኒክ አልኩኝ። እኔ ማልሰብክበት ምክንያት ምንድን ነው አልኩኝ። ግን እንደዛ ብልም ማልሰብክበት ምክንያት ምንድን ነው ብልም ቃሉ ግን አላውቅም። ስለዚህ አይ ለዚህ ነገር መድኃኒቱ አልኩኝና አንደኛ ሰዎች ልምረጥ፣ ሰው የሚሰማቸው እነሱም ደግሞ ለእኔ ሳይፈሩ የሚነግሩኝ ሶስት ሰዎች የሚመክሩኝ ልምረጥ አልኩኝና ፓስተር መርዕድ፣ ንጉሴ ቡልቻ፣ ዶክተር ንጉሴ ተፈራ መረጥኩኝ እኔ ራሴ እና ነገርኳቸው። ሰው የሚለውን ነገር እሰማችኋለሁ፣ እታዘዛለሁ። ሰው ደግሞ ለእናንተ ነው እንጂ የሚናገረውን የማጠፋውን ነገር ለእኔ አይነግረኝም። Please ንገሩኝ አልኩ። እሺ አሉኝ። ከዛ በኋላ ንገሩኝ። ከዛ በኋላ እነሱ ሲነግሩኝ አንዳንዱ ያጠፋሁት እውነተኛ ጥፋት ነው። ስለዚህ ሂጄ sorry እላለሁ። እውነተኛ ጥፋት ከሆነ የተነገረው ነገር ሂጄ sorry እላለሁ። አንዳንዱ misunderstanding ነው የሚበዛው። ሂጄ ውይይት በሰላማዊ መንገድ እንፈተዋለን። አንዳንድ ነጭ ውሸት የሚበዛው ደግሞ ነጭ ውሸት ነው። እሱ ከሆነ ግን ጊዜን አላጠፋም፣ ዝም እላለሁ። እኔም ነጭ ውሸት ነው ይሄ እንኳ ዝም ብሎ ምንም ምንም የሌለበት ያልነበርኩበት ምናምን ምናምን አንዳንድ እንዲሆነ ብሎ ያወራል። ከዛ በኋላ ተውኩት። እሱ ነጭ ውሸት ከሆነ ተውኩት። ከዛ በኋላ ደግሞ ቀጥሎ ደግሞ ቃሉ እንዲያስተምሩኝ ደግሞ ሶስት ሰዎች ጠራ። እናንተ አስተምሩኝ አልኩኝ። አንደኛው 6 ወር አሉኝ። 6 ወር አለፈ። አንደኛው ደግሞ 6 ወር አሉኝ። አንድ ዓመት ሞላ። ሶስተኛው ሲሄድ ግን በስመ አብ አወረዱብኝ። አንደኛ የነ ካትሪን ኩልማን፣ የነ ኤ አለን፣ የነ ምናምን የነ ምናምን እነ ምናምን እነ ምናምን ብለው እነዚህ ሁሉ ተሳስተዋል ምናምን ማለት። ያን ጊዜ ደግሞ መጽሐፍም የለም፣ ምንም ነገር የለም፣ ምንም ነገር የለም። እኔ ምን አልኩኝ? ጋሼ እነዚህ ማላቃቸው ሰዎች ከሚነግሩኝ እማቀው ዳዊትን ቢነግሩኝ ዳዊት ወድቆ ነበረ እግዚአብሔር አስነሳው ቢሉኝ አይሻለኝም ወይ አልኳቸው። ከዛ በኋላ ጠላት ነበር የሚጠቀምባቸው አሉኝ። እኔ ደግሞ እውነቴ ነው በትህትና ተንበርክኬ ጠላት ካለብኝ ያውጡልኝ አልኳቸው። ሰውየው ሸሚዝ ነበር የለበሱት። ሰይጣን ልቀቅ ከዚህ ልጅ እያሉ በቃ ትንሽ እንደው እንደ ቅቤ መናጥ አለ አይደለ? ናጡኝ፣ ተናጥኩኝ። ከዛ በኋላ ተንጬ ከዛ በኋላ ግን አሜን ብለን ስንጨርስ ሸሚዛቸውን ቀዱ ደረሱ። በቃ ተናደው። እኔ ደግሞ በልቤ ወይ ጉድ! መንፈስ ቅዱስ ሰድቦ የቀናው ሰው ማን አለ አልኩኝ። ከዛ ሚስታቸው የእሳቸው እህት የሆነች ከገጠር መጥታ ደንቆሮ ነች ልጅቱ። ገብሩ እባክህ ጸልይላት አለች። እኔ ምንም አልመሰለኝም። እዛ ለልጅቷ ጸልይላት፣ እሳቸው በአይናቸው እያየ ጆሮዋ ተከፈተ። ከዛ በኋላ ቢሆንም አይነት ነገር ነው እሳቸው ቢሆንም የሚባል ነገር አላለ። አንድ ሴትዮ አሉ አንድ ጊዜ ወደ ጠንቋይ ሄደች እና ከዛ በኋላ ጌታዬ እኔ ልጅ እፈልጋለሁ አለችው ጠንቋዩ። ከባልሽ ከመጀመሪያ ባልሽ ትወልጃለሽ አላት። የመጀመሪያ ጌታዬ የመጀመሪያ ባሌማ ሞተዋል አለችው ጠንቋዩ። ቢሆንም አላት። ቢሆንም የመጀመሪያ ባሌ ሞቷል ስትል ቢሆንም እንዴት ብሎ ቢሆንም ዝም ብሎ እንደዛ አይነት ነገር ሆነ። ከዛ በኋላ ቢሆንም አይነት ነገር ቢሆንም የሆነ ነገር አይነት ነገር ሆነ። ከዛ በኋላ ድሬዳዋ ሄጄ brother ነበር ካለ ድሬዳዋ ነበር ካለ አይተሃል አይደለ? የሚሆነው የነበረው ነገር ሁሉ ታውቃለህ። እሱ አለ። ከዛ በኋላ እውነቴ ነው የምላችሁ 120 ምእመን ብቻ ነበረ that's it። ከዛ በኋላ በአንድ ጊዜ ነው shoot አድርጎ 3000 ምእመን ደረሰ። ከዛ በኋላ የ Air Force ሆስፒታል የነበረው ለማምለኪያ ተብሎ ተሰጠን። ያ ደግሞ ከተማውን ቀውጥ ያደረገው ህዝቡ እውነቴ ነው በደስታ በዝማሬ ሲወጣ ሲዘምር ህዝቡ ቀውጥ ነው የሚያደርገው ከተማው። በስመ አብ። ድሬዳዋ ደግሞ ይኸው ጫት አንደኛ የታወቀ፣ የተለያየ እስልምና ምናምን ምናምን የታወቀ፣ ሁሉ ነገር ጥንቆላው የታወቀ፣ ሁሉ ሰው ማንም ሰው አይደፍረውም። ከዛ በኋላ ኮንፈረንስ ተደረገና ሰውየው መጡ። እኛ ሰውየው እኛ የሰደቡኝ ሰውዬ ከዛ በኋላ ሲያዩ ገረማቸው። አዲስ አበባ ሄደው ለነ ፓስተር መርዕድ ይሄ ልጅ ከእግዚአብሔር ነው የሚሰራው ያለ ስራ አይቻለሁ ብለው የተናገሩ እሳቸው ናቸው። ግን እኔ ምን ያደርግልኛል አልኩኝ። በቃ መሄዱ ከእንዲህ አይነት ሰው ጋር vision abort ከሚያደርግብህ ጋር መቅረቡ አያስፈልግም ብዬ ተውኩት። በቃ that's it። Vision abort ከሚያደርግብህ ጋር አለመጓዝ ጥሩ ነዋ። ማርያም እኮ ኢየሱስን ጸንሳ እኮ ወዴት ነው የሄደችው? በመንፈስ ቅዱስ ወደ ተጎበኘችው ወደ አያቷ ወደ አክስቷ ወደ ኤልዛቤል ነው የሄደችው። የተራራማው ኤፍሬም አገር። ለዛውም ተራራማው ኤፍሬም አገር ሲባል እኮ ነፍሰ ጡር ሆነ ተራራ መውጣትና ዝም ብለህ መውጣት እኮ አንድ አይነት አይደለም። ነፍሰ ጡር ሆና ከዛ በኋላ እዛ መሄድ ይሻላል። ሰፈር ብቀመጥ ሰፈር አንቺ አርግዝሽ እንዴ እባክሽ ስራ ስራ አኝኪ አስወርጂው፣ ጋሼ ከለጋ ሂጂ አስወርጂው የሚል ሰው ነው ያለው። ስለዚህ vision እግዚአብሔር የሰጠ vision abort ከሚያደርግ መጠንቀቅ በጣም ጥሩ ነው፣ አስፈላጊ ነው። አሁን በጣም አዝኛለሁ ያን ጊዜ እና ሰውየው እንደዛ ካሉኝ በኋላ ፓስተር ግርማ ቦጋለ ታውቁት እንደሆነ እሱ ነው ያጠመቀኝና ከዛ በኋላ I think ትንሽ ትንሽ ሰምቷል መሰለኝ ጋሽ ግርማ። እኔ የምኖረው ቦሌ ነው፣ እሱ የሚኖረው ኦልድ ኤርፖርት ነው። ከዛ በኋላ ጠራኝ እና እንድትመጣ አለኝ። ሄድኩኝ። ሄጄ ከዛ በኋላ እንጸልይ አለኝ። እየጸለይን እያለኝ ጋሽ ግርማ ምን ይለኛል? ከዛ በኋላ አንተ ልጅ አለኝ፣ አሁን የሚመጣ ያለ መልእክት ለማመን በጣም ከባድ ነው። እኔ እንዳምነውም አይጠበቅብኝም አለ። እኔ እንድናገር ነው ብቻ ነው። ማመን የአንተ ኃላፊነት ነው፣ እመን አለ። ከዛ በኋላ አንድ ቀንድ አብቅያለሁ በአንተ ጋር እና ይህ ቀንድ ዓለም ሁሉ ይዞራል፣ ነገስታቶቹም ጋር ይገባል። ከዛ በኋላ ደግሞ ሰዎች ቃል አላስተማሩኝም ብለህ አትዘን፣ እኔ ራሴ ቃሉን አስተምርሃለሁ፣ እነዛ ሰዎች ራሳቸው አንተ ታስተምራቸዋለህ ብሎ እግዚአብሔር ተናገረ። እውነቴ ነው። ከኦልድ ኤርፖርት እስከ ቦሌ ሩቅ ነው አይደል? እያለቀስኩኝ ኢየሱስ ክርስቶስ ሞተ መሞተ አንሶ እንደገና እኔን ልታስተምረኝ እያልኩኝ እያለቀስኩኝ ከዛ በኋላ ወደ ቦሌ ደረስኩኝ። UNDP ነበረ ምሰራው ያን ጊዜ፣ ምንም field ደግሞ አልነበረንም። ከዛ በኋላ 12 ጊዜ አዲስ ኪዳን አነበብኩት። በቃ አዲስ ኪዳን መቀጥቀጥ መቀጥቀጥ፣ ቢሮ እንገባለን አይደል? Field ስራ ስለሌለ ምናምን ስለሌለ ከዛ በኋላ የምሳ ሰዓት ሲሆን እወጣለሁ። በተረፈ ግን ቁጭ ብዬ ቢሮ መጽሐፍ ቅዱስ 12 ጊዜ አዲስ ኪዳን አነበብኩት። 12 ጊዜ ካነበብኩኝ በኋላ አንድ ቅዳሜ ቅዳሜ ጋሻ አበራ የሚባሉ ሰውዬ 22 ማለት መገናኛ አለ መንገድ፣ እዛ ቤት አዳር ጸሎት የሚደረግበት ቤት አለ።
እነ ተስፋዬ ጋቢሶ ይመጣሉ። ከነ ተስፋዬ ጋቢሶ ጋር የነበሩ ሰዎች ስለሚመጡ ከዛ በኋላ እዛ ይታደራል። እና እንደ ክርስቲያንነቴ ነው ጸልዬ የሄድኩት እንጂ ላገለግል አማለሁ አገልግዬም አላውቅም። ከዛ በኋላ አሁን እዛ ተንበርከን ስንጸልይ ገና እንደተንበረከኩኝ አንድ እጅ ሰማይ ክፍት አለና ከዛ በኋላ ይህ ባህር የተለበደ Bible ከዛ በኋላ ይዞ ወደ እኔ መጣ እና zip፣ golden zip ነው ያለው። እኔ ጋር ሲደርስ golden zip ኡ ከፈተው። ከፍቶ ያቺ መዝጊያዋ አለች አለ እሷን ወሰዳት እና ክፍት አድርጎ ሰጠኝ። ለዚህ ቃል ተጠንቀቅ፣ በዚህ ቃል ተመራ፣ ይህን ቃል ስበክ፣ እንደዛ ብሎኝ ከዛ በኋላ ያ እጅ ሄደ። አሁን ዮናስ ሰይፉ ምን ይለኛል? ዛሬ share የሚያደርግን ገብሩ ነው አለ። ከዛ በኋላ ኦሪት ዘፍጥረት ምዕራፍ 1 ነው አንስቼ share ሳደርጋ እንዴ ከየት አመጣኸው ምናምን አሉኝ። ከየት አመጣኸው እንዲህ አይነት መገለጥ ከየት አመጣኸው ምናምን። እኔ ደግሞ አያችሁ እግዚአብሔር እንዲህ ብሎኛል ማለቱም ከባድ ነው። ቶሎ ብለህ መናገር በጣም ከባድ ነው። እውነቴ ነው። አሁን ብናገር ምንም ችግር የለብኝም። ያን ጊዜ ብናገር ግን ምናልባት እኮ የሚያደርገኝም ይኖራል። እረፍ እንጂ አንተ እንዲህ አትበል ምናምን የሚለኝ ይኖራል። ከዛ በኋላ አሁን እንደዛ ሆኖ ከማንኛው part የመጽሐፍ ቅዱስ part ማለት ነው share አረግ ከተባልኩኝ share አደርጋለሁ። ከዛ በኋላ ጀምሮ ከዛ በኋላ ድሬዳዋ ሲሄድ እግዚአብሔር አምላክ ተናግሮ ነው የሄድኩት። ምህረቱ ለጅቦ እናንተ ጋር ነበረ፣ ጠይቁት እሺ ምህረቱን እሱ ነው የወሰደኝ። ከደብረ ዘይት እዩ በጭነት መኪና ተጭነን ወደ ሰሜን ትሄዳለህ። ከዛ በኋላ በእግርህ ደግሞ 2 ሰዓት ሄደህ እዛ ትደርሳለህ። እና መንጅግሶ የሚባል ሰፈር ነው እና ገጠር ነው። የተለያየ አገልጋዮች አንተዋወቅም እርስ በርሳችንም። ከዛ በኋላ እዛ እንጸልይ ተብሎ ነው። ምክንያቱም ጠንቋይ ስለበዛ እንጸልይ ተብሎ ነው የሄደው። ምህረቱም አለ። ከዛ በኋላ እየጸለይን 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 ከዛ የተለያየ አገልጋይ ነው። አንዷ እህት ተነስታ ምን ትላለች? ይሄ ልጅ አለች፣ ይሄ ልጅ አለች፣ አንድ መልአክ መጥቶ የጦር ዕቃ ወገቡ ላይ አስታጥቀው። ከዛ ፓውዛ ደግሞ ሰጠው። ፓውዛው ሲያበራው ወደ ምስራቅ አበራው። ምንድን ነው ስለው እግዚአብሔር ይህንን ልጅ ወደ ምስራቅ ልከዋለሁ፣ ምስራቅ ኢትዮጵያን አሰለጥነዋለሁ፣ ከዛ በኋላ ዓለም በሙሉ ይዞራል አለኝ አለች። አሁን አሰብኩት፣ UNDP ነው የምሰራው። አንድም ፕሮጀክት ወደ ምስራቅ ኢትዮጵያ የለም። ጂኦሎጂ ጥናት እንኳን ቢመልሱኝ አንድም ፕሮጀክት የለም ወደ ምስራቅ ኢትዮጵያ። አሁን ጾም ጸሎት እንዳልጸልይ እዩ፣ እኔ መናገር ሁሉ ነገር ጥሩ ነው። በህይወት ዘመኔ 2 ቀን ነው ጾሙ የማውቀው። አንድ ጊዜ 5 ቀን፣ አንድ ጊዜ 9 ቀን እግዚአብሔር ብሎኝ፣ በተረፈ በግማሽ ቀን ነው የምጨርሰው። ለዛውም እግዚአብሔር ለምኜዋለሁ። እኔ እግዚአብሔር ሆይ እስከ መቼ ድረስ ነው ወጥ ወጥ እየሸተትኩኝ ቤተክርስቲያን መሄደው ብዬ እባክህ ጸጋ ስጠኝ ብዬ እግዚአብሔር አምላክ ግን አልሰጠኝም። ስለዚህ እኔ ግማሽ ቀን ጾሜ ከዛ በኋላ በልቼ ነው የምሄደው። That's it። ምክንያቱም አንድ ጊዜ አስታውሳለሁ ዩኒቨርሲቲ እያለን ለመንፈስ ቅዱስ ሙላት አንድ ቀን ጾሜ ከዛ በኋላ ካፍቴሪያ ስንገባ አጥወልውለኝ ዝም ተማሪ መሃል ረገኔ ተሸክመውኝ ወጡ። ከዛ በኋላ አንድ ሳምንት ሙሉ አፍሬ ዩኒቨርሲቲ ካፍቴሪያ ሳልበላ ዳቦ እያመጡልኝ፣ አንድ ዳቦ እያመጡልኝ፣ ሁለት ዳቦ ነበር የሚሰጠን፣ አያችሁ፣ እያዘኑልኝ ማለት ነው። አንድ ዳቦ እያመጡልኝ እየበላሁኝ አንድ ሳምንት አሳልፌያለሁ። ስለዚህ ይሄ risk ስላለ ከዛ በኋላ ግማሽ ቀን እየጾምኩኝ ግማሽ ቀን እየጾምኩኝ እግዚአብሔር ተናገረኝ ብል አይናገርም። እንዴ ምንድን ነው ነገሩ አልኩኝ። ኦሞ ሸለቆ ሄደን ኮንፍራንስ፣ ከዛ በኋላ እዛ በቃ በፈውስ ነው የማገለግለው እንጂ ሰባኪም አይደለሁም። ሰው እስኪሰለፍ ድረስ ደረጃ ደረሰ። የተፈወሰው ሰው ብዛቱ በቃ ተሰለፈ። ከዛ በኋላ አንዱ ልጅ the same thing ተናገረ እና በቅርብ ጊዜ ደግሞ ይሆናል ይሄ ነገር አለ። ወይ ጉድ! እኔ ጾማለሁ፣ ጸልያለሁ፣ እግዚአብሔር አምላክ አይናገረኝም። ግን እዚህ ተናገረ። Okay ብዬ ከዛ በኋላ ሄድኩኝ። በ part time ደግሞ የት ሰራ ነበረ? World Vision ሰራ ነበረ፣ ውሃ ወጣ ነበረ። እና ከዛ በኋላ አሁን በየቦታው ውሃ አወጣለሁ፣ ውሃ አወጣለሁ፣ ውሃ አወጣለሁ። UNDP ደግሞ ማነው field የለም። ስለዚህ እኔ በ part time ውሃ አወጣለሁ በቃ። ከዛ ማነው እሱ አቦምሳ ማለት አርሲ ማለት ነው። ወደዛ ውሃ እንዳወጣ ላኩኝ። እና ግርማ በጋሻ ታውቁት እንደሆነ ኢንጂነር ግርማ በጋሻ እሱ ነው ዋና ኃላፊ የውሃ። ከዛ በኋላ ውሃ እየሰራሁኝ ግን ውሃ ልሰራ ይላኩኝ እንጂ መኪና ላይ ወጥቼ እጸልያለሁ።
ማንኛውም ሰው ደግሞ ውሃ ይፈልጋል። እስላምም ይሁኑ ኦርቶዶክስም ይሁኑ የፓርቲ አባላት ይሁኑ እኔ ማንም ይሁን ማንኛውም ሰው ውሃ ይፈልጋል። እና ላንድ ክሩዘር ላይ ወጣና ጥበብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ ይላል። እኔ አይደለም ውሃ የምሰጣችሁ፣ እግዚአብሔር ነው ውሃ የሚሰጣችሁ። ከፈለገ ደግሞ እግዚአብሔር ያሸሸዋል። ስለዚህ እንጸልይ፣ እግዚአብሔር ውሃ እንዲሰጣችሁ እላችኋለሁ። ሁሉም አሜን የሚለኝ ሁሉም ሰው ኮሚኒስት ይሁን ገበሬ ማህበር ይሁን የተማረ ይሁን ያልተማረ ይሁን ሁሉ ሁሉ ይላል። ከዛ በኋላ አሁን እዛ መጀመሪያ አሁን ሰው ሁሉ እስላም ነው። ሰው ሁሉ እስላም ነው። እና እስላም በመሆናቸው ከዛ በኋላ ወንጌል እንዴት ልስበክላቸው የሚለው ነገር መጣብኝና እንዴት ላንሳላቸው ምናምን እያልኩኝ ከዛ በኋላ እስቲ ከእናንተ መካከል መካ መዲና ሄዶ መንዙማ ያመጣ ማን ነው አልኳቸው። መንዙማ ማለት ውሃው ከመካ መዲና የሚያመጡት ማለት ነው። አሁን መንዙማ አይባልም ምናምን የተቀደሰ ነው ምናምን ምናምን አሉኝ። እሺ ውሃ ያመጣ anyway ስንት ተሳፈራችሁ ስንት አላችሁ ስል እዛ ገጠር መካከል ሁለት ሰው ሄደናል አሉ። አውሮፕላን እንዴት ያደርጋል ከፍ ሲል ዘቅ ሲል፣ ምክንያት መግባባት መቻል አለበት መጀመሪያ አልኳቸው። ከዛ በኋላ ነገር ያልሄዳችሁስ? ሁሉም እንደ ችቦ እጃቸው አነሱ። ያልሄደ የሁላ ገበሬ ማህበር ሄዶ አልሄደም። Okay እናንተ ሄዳችሁ ጀነት ትገባላችሁ ማለት ነው አልኩኝ። አላህ ነው የሚያውቀው አሉኝ። ምን አላህ ነው የሚያውቀው? ያልሄዳችሁ ጀነት ትገባላችሁ ማለት ነው። አላህ ነው የሚያውቀው። እነሱ እንደ የሄደም አላህ ነው የሚያውቀው፣ ያልሄደም አላህ ነው የሚያውቀው። ስለዚህ እናንተ ተርፋችሁ አውሮፕላን ነው እንጂ ገነት አይደለም አልኩኝ። እኔ ደግሞ ከዛ በኋላ ትርምስምስ ሆነ። በኦሮምኛ ነው የሚናገሩ። ትርምስምስ ሆነ። ለአንዱ የተማረ የሚመስል ልጅ ምንድን ነው የሚሉት አልኩት። አይ ግማሾቹ ይህ ልጅ የሚለው ልክ ነው ነው የሚሉት ያለ፣ ግማሾቹ ደግሞ አይ አይደለም ነው የሚሉት ያለ እና ትርምስምሱ በዚህ ነው አለኝ። ከዛ በኋላ ነገርኳቸው። ኤሌክትሪክ ስለምለቅ ለእናንተ ነው ውሃ የምፈልገው፣ በቃ ሂዱ እና ነገ ነው አልኳቸው። ምክንያቱም ኤሌክትሪኩ I mean 20,000 ቮልት ያፈልቃል። ይሄ 120 አይደለ? 120 አይደለ? 20,000 ቮልት ሲፈልቅ ጫማ ያላደረገ ሰው ከቆመ ይይዘዋል። በተለይ ዝናብ ከዘነበ እርጥብ ከሆነ በመሬት ይተላለፋል ኤሌክትሪኩ። እና ከዛ በኋላ እንዳይዛችሁ ሂዱ አልኩኝ። በነገታው ጠዋት ከዛ በኋላ እዛ ሲሄድ አንድ ሼክ ደቀ መዛሙርታቸው ይዘው የብረት ጦር ይዘው ደቀ መዛሙርታቸው መጡ። እኔን ሊወጉኝ ነው አልኩኝ። እኔ ደግሞ ከዛ በኋላ አሁን ገና እያለ ነገሩ ማለት ነው። እግዚአብሔር አምላክ ጥበብ እንዲሰጥ ያስፈልጋል። አሁን ይሄ ለእናንተ ነው ውሃ ምሰራው። አሁን ውሃ መስራት ስለሚጀምር በተለይ እናንተ ብረት የያዛችሁ ኤሌክትሪክ ስለሚይዛችሁ ቶሎ አምጡ፣ ሂዱ፣ on ላደረገው ነው አሁን አደረገዋለሁ አልኩ። ከዛ በኋላ ሁሉም ፈርቶ ሙልጭ። እኔም ስራዬን ሰርቼ ወደ ማታ አካባቢ ሼኩ ብቻቸውን ይመጣሉ። እኔ ደግሞ የምንቀመጥበት ወንበር አለ። እኔ ለእሳቸው ነቂቅ ትልቅ ሰውዬ ናቸው፣ ማክበር አለብኝ አለ። ትልቅ ሰውዬ ናቸው። እርሶ እዚህ ቁጭ በሉ ብዬ ስለጨረስኩኝ እኔ ድንጋይ ላይ ቁጭ ብዬ ከዛ በኋላ ግን መሳሪያው አጠገቤ ነው ያለው። እንደሚነካካ ደግሞ መስዬ ነገር ከመጣ on ላደርገው ነው ልል ነው። ከዛ በኋላ አሁን ህዝቡ ደግሞ ይጠብቃል። ሼክ ብዙ አስተምረዋል አልኳቸው። ድፍን ባሌ፣ ሐረርጌ፣ አርሲ ያሉ መስጊዶች ኢማሞች በሙሉ እኔ ያስተማርኳቸው ናቸው አሉ። Wow የሁሉ አስተምረዋል እርሶ ጀነት ይገባሉ ስል አላህ ነው የሚያውቀው አሉ። ህዝቡ በሳቅ ሞተ። ያን ጊዜ እሳቸው አልኩኝ ያስተማረ አላህ ነው የሚያውቀው፣ ያልተማረም አላህ ነው የሚያውቀው፣ ተማሪውም አላህ ነው የሚያውቀው የሚል ከሆነ ይህ ነገር ልክ አይመስለኝም። ጎበዝ መለየቱ ጥሩ ነው። ማን እርግጠኛ አለ በመንፈሳዊ ነገር አሉኝ። እኔ እርግጠኛ ነኝ ጋሽ አልኳቸው። እኔ እርግጠኛ ነኝ ምክንያቱም አሉኝ። ማን እርግጠኛ ሆነ በመንፈሳዊ ነገር ሲሉኝ፣ አሁን ወደዚህ ወደ ዴራ ስንመጣ በመኪና የዴራን መንገድ ስለያዝን ጎንደር ነው የምንሄደው ብዬ ጥርጥርም አንድም አልገባኝም። ስለዚህ የመንግስተ ሰማያት መንገድ ደግሞ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ስለያዝኩ አንድ ጥርጥር የለብኝም፣ እደርሳለሁኝ። እርሶ ግን ስላልያዙ ይኸው ይምታታቦታል። ስንት አስተምሮ ስንት ለፍተው ስንት ዘመናውን ጨርሰው እንኳ ገና እሱ ነው የሚያውቀው ይላሉ። ለምሳሌ አልኳቸው እና ለምሳሌ አውቶቡስ ቢሳፈሩና ወደ ዴራ ሊመጡ ቢሉ ከናዝሬት ከዛ በኋላ ሹፌሩ ወዴት ነው ቢሎት ሰው ወዴት ነው ቢሎት፣ አይ እኔ አላቅም ሹፌሩ ያውቃል ቢሉ፣ ሹፌሩ ሰውየው ያውቃል አለኝ ነው የሚሉት ወይስ ሹፌሩ ውረድ ነው የሚሉት አለኳቸው። ውረድ ነው የሚሉኝ አለው። በቃ እግዚአብሔር ውረድ ብሎታል፣ ውረድ ብሎታል፣ ይውረዱ። ምክንያቱም ትክክለኛ መንገድ ላይ አይደለም ያሉት፣ ይውረዱ አልኩኝ። ከዛ በኋላ ህዝቡ ሁሉ ይሰማል። አሁን ምን አሉኝ? ቀስ አሉና ልጅ አሉኝ፣ የምትለው ነገር ገብቶኛል፣ ግን እኔ በአረብኛ ካልሆነ በቀር በአማርኛ አይገባኝም እና አረብኛ ካለ ስጠኝ። እግዚአብሔር ሲያዘጋጅ ደግሞ የማርቆስ ወንጌል በአረብኛ ይዤ ነበር። ከዛ በኋላ አሁን በቃ ጨርሰናል አልኳቸው። ህዝቡ ሁሉ ሂዱ አልኳቸው። ሶስት ትላልቅ ሼኮች እዛ ላንድ ክሩዘር ከኛ ጋር ተሳፈሩ። ወደ ካምፕ ልወስዳቸው ማለት ነው። መስማት ፈልገዋላ። እዛ ዝም ብዬ በህዝቡ ፊት ማዋረድ የለብኝም። ከዛ በኋላ ሶስቱ ላንድ ክሩዘር ተሳፈሩ። እቃ ጥሩ ጥሩ ወንበር ለነሱ ቁጭ። ከዛ በኋላ እኛ ራሳችን ተቀራቀረን ቁጭ። ከዛ በኋላ ደረስን። ስንደርስ ከዛ በኋላ እጃችን ጭነን ጸለይንላቸው። ጌታን ተቀበሉ። ልክ ለነሱ እንደጸለይኩኝ አሁን ወደ ምስራቅ ኢትዮጵያ ስለምትሄድ በአስቸኳይ ዛሬ አዲስ አበባ ግባ አለኝ እግዚአብሔር። አሁን ያን ጊዜ ደግሞ ሰዓት እላፊም አለ። ከዛ በኋላ ሹፌሩ ውርጌቻ ይባላል። ውርጌቻ አድርሰኝ፣ አሁን ሰዓት እላፊ ሳይደርስ አዲስ አበባ መግባት። የሁለት ገበሬ ማህበር ነው የቀረው፣ እባክህ ቆይ። የሁለት ትቶ የ10 ገበሬ ማህበር ይቅር፣ እናንተ ስሩት፣ እኔ አልሰራም፣ መግባት አለብኝ፣ እግዚአብሔር አምላክ ብሎኛል አልኩኝ። ከዛ በሩጫ ከዴራ በሩጫ ከዛ በኋላ እኩለ ቀን ሌሊት ነው ሰዓት እላፊ የሚሆነው፣ ገባን ቤት። ከዛ ሰኞ እሁድ ነበረ። ሰኞ ጠዋት ቢሮ ሄድኩኝ እና ጸሐፊያችን ጠየኳት። ምን ተባለ አልኳት። በፊት company ምን ብሏል? የውጭ ሀገር company ነው፣ የአሜሪካ company ነው። እና የምፈልጋቸው junior geophysicist ኦችን ነው የምፈልገው፣ senior ኦች አልፈልግም እኔ። እና ከአራት ነው የምፈልገው። አራቱ ደግሞ ወስጄ oil and gas ማነው ስሙ ኦጋዴን ያለውን ነዳጅ ፍለጋ እዛ በሄሊኮፕተር እንዲሰሩልኝ ነው የምፈልገው አለ። እና ከዛ በኋላ ነግረውኛል። ኢንጂነር ጋር ይባላል ኃላፊያችን። 23 ነን አንድ batch። ከ23ታችን pick ሲያደርጉ አራት ልጆች አንተ ወጣለህ ተባልኩኝ። በቃ ሁሉ ነገር ሲናገሩ መቼም እነሱ ከዓለም አንጻር ነው የሚያዩት። ደሞዝ አንጻር በሄሊኮፕተር ነው የምትሄደው፣ service ኣቸው አውሮፕላን ነው። ምን ያህል ስንት ነገር ደረደሩልኝ። ቤታችሁ ሁሉ የአሜሪካ ቤት ነው። ምን ሁሉ ነገር፣ ከዛ በኋላ okay ጥሩ ነው አልኩኝና ግን እግዚአብሔር ያላትን ምስራቅ ኢትዮጵያ ያለኝን መፈጽሟ ነው እኔ ደግሞ የገረመኝ። ከዛ በኋላ ሄጄ ጠጀ ምን ተባለ አልኳት ጸሐፊያችን። አይ ያው ነው፣ አንተ ቀርተሃል። እኔ ቀርቻለሁ። አዎ። እንዴት ብሎ እንዴት ብሎ? አይ አይ አይታወቅም ነገሩ፣ እንዴት እንደቀረሁኝም አይታወቅም። ቀርተሃል፣ በቃ ሌሎቹ ማነው ስሙ ተብለዋል። አይ እግዚአብሔር አምላክ ብሎኛል ብዬ እኔ ደግሞ ቁጭ እሷ ቢሮ ጸሐፊ ቢሮ አይገባኝም። ጸሐፊ ቢሮ ቁጭ ማለት ቁጭ ጸሐፊ ቢሮ። ከዛ አስካለ የምትባል ተላላኪ ወረቀት አምጥታ ስትወረውር እኔና ጠጀ እኩል ነው የያዝነው ወረቀቱን። ከዛ company ው ያለው አራት ሰው ነው። አምስተኛ ስም የኔ ተጨምሮ በ3 ቀን clear አድርገው ጨርሰው ድሬዳዋ እንዲገቡ ይላል። ከዛ በኋላ አብረውኝ የሚሰሩ እንዴት ብለሽ ነው እግዚአብሔር ተናገረኝ የምትይው ምናምን፣ ባካችሁ አሁን clearance ኤን ልጨርስ፣ ከፈለጋችሁ መካኒሳ መካነ ኢየሱስ አለ ሂዱና ስሙ አልኳቸው። አታዘግኝ፣ እኔ clearance ኤን ልጨርስ አልኩኝ። ጨርሰን ከዛ በኋላ ድሬዳዋ ገባን። ከዛ ልክ እግዚአብሔር ያለው ነገር ምህረቱን ጠይቁት አልኳችሁ እኮ፣ ምህረቱ እዚህ ስለነበረ እናንተ ነው ስልኩም ያላችሁ። Okay እሱ ነበረ ያን ጊዜ እግዚአብሔር አምላክ እንደዛ ብሎ ሲናገር ነበረ። ከዛ በኋላ ሲሄድ ወንጌላዊ የለው፣ ቤተ ክርስቲያኑ full timer የለው፣ ምንም የለው፣ ምንም የለው። 120 ነው ምኑ ደግሞ ከ120ው ደግሞ በጣም ያነሰ የኢኮኖሚ ደረጃ ያላቸው ናቸው። ከዛ በኋላ በቃ መስበኩም እኔ ነኝ፣ አጋንንት ማስወጣቱ ደግሞ ሀረርጌ፣ እውነት ነው የሀረር ልጆች ሆናችሁ ይቅርታ እሺ፣ 60% ኡ ሰው አጋንንት አለበት። 10 ሰው ጌታን ቢቀበል ስድስቱ ጋኔን አለባቸው። ከዛ በኋላ አጋንንት ስታስወጣ፣ ለበሽተኞች ስጸልይ በቃ ልፍት ብቻ ነው።
ከዛ በኋላ እግዚአብሔር አምላክ እባክህ የሚረዳኝ ሰው አምጣልኝ አልኩኝ። ከዛ አዲስ አበባ ሄጄ እያገለገልኩኝ ያለው አንድ ልጅ ሲያገለግል አየሁት። እና ከዛ በኋላ ታውቁት ይሆናል፣ ተስፋ ጽዮን አታውቁትም? ዩቲዩብ ግቡና ታገኙታላችሁ። እሺ፣ ዩቲዩብ ግቡና ታገኙታላችሁ። ተስፋ ጽዮን ሀጎስ የሚባል። ከዛ በኋላ ኮንስትራክሽን ነው የምሰራው አለኝ። ግን ያ ሲያገለግል ደግሞ ጥሩ ነው። ሄድኩኝና ድሬዳዋ ነገርኳቸው ሽማግሌዎች። ኧረ የሚያገለግል አንድ ልጅ አለ፣ ኮንስትራክሽን ነው የሚሰራው፣ ስልክ ቁጥር ሰጥቶኛል፣ ጋምቤላ ነው ያለው፣ ይምጣ አልኩኝ። ምክንያቱም እኔ ራሴም ስራዬ መስራትም አለብኝ። 2 ሳምንት ነው የምንሰራው፣ 2 ሳምንት እረፍት ነው። በሄሊኮፕተር ነው የምሰራው፣ በአውሮፕላን ነው የምንወጣው። ሄሊኮፕተሩ ደግሞ የፈለግኩበት ቦታ ማሳረፍ ይችላል። የሚገርማችሁ ነገር ለምሳሌ ጅጅጋ ካልኳቸው ጅጅጋ ፓይለቶች ጅጅጋ ያሳርፉኛል። በ2 ሳምንት ደግሞ እዛው መጠበቅ አለብኝ። ከሄሊኮፕተር ስወርድ ሰው ሁሉ ይሰበሰባል። ምክንያቱም ሄሊኮፕተር እንኳን አርፎ ገጠር እኛ ሀገር መኪናም ሲያርፍ ሰው ሁሉ ይሰበሰባል። ሄሊኮፕተር ሲያርፍ ሰው ሁሉ ይሰበሰባል። እኔ መጽሐፍ ቅዱሴን ይዤ እወርዳለሁ። ስናገር ሰው ሁሉ ይቀበለኛል። ሰው ሁሉ ይቀበላል። እንዴ እሳቸው ከሄሊኮፕተር የወረዱ ሰውዬ እንኳ እንዲህ እያሉ እኛ እንኳን ሄሊኮፕተር አይተን ማናውቀው ነገር እያለ ሰው ሁሉ ጌታ መቀበል ጀመረ። እዛ ደግሞ ቀጥሎ ደግሞ ሂድና አውርዱኝ እላቸዋለሁ። አውርዱኝ ሂድና ሄሊኮፕተሯ ተሽከርክራ ስታርፍ እዛ እኔ ከመጽሐፍ ቅዱስ ይዤ እወርዳለሁ። ከዛ በኋላ ሰው ሁሉ፣ እውነቴ ነው፣ ሐረርጌ ሁሉ አደረስኳታ በፍጥነት፣ በከባድ ፍጥነት። ከዛ በኋላ እግዚአብሔር አምላክ መቼም ታማኝ አምላክ ነው ልላችሁ ፈልጌ ነው። እግዚአብሔር ያለውን የሚያደርግ አምላክ ነው። ግን እኔ እውነቴ ነው በነቢያት በጣም አምናለሁ። ትንቢታዊ በሆነ ቃል በጣም አምናለሁ። ደግሞ ተጎድቼም አላውቅም። ለምንድን ነው ብትሉኝ እገስጻለሁ። መጀመሪያ አንድ የውሸት ትንቢት የሚባል ነገር ወደ እኔ እንዳይመጣ ብዬ እገስጻለሁ። እውነቴ ነው። አንድ ከተማ የሚገርማችሁ ነገር አንድ ጊዜ አገልጋይ ይመጣል ተባለ። እኔ ጸልዬ ሄድኩኝ። ለሰው ሁሉ ትንቢት ሲነገረው ሰውየው ከዛ በኋላ እኔን ዘሎ ሄደ። ሰው ሁሉ ጥያቄ ተፈጠረበት። አንድ ትንሽ teenager ልጅ ግን ሰውነቱ ግዙፍ የሆነ፣ እሱን ያክላል፣ ወንድሜ ይቅርታ፣ እሺ፣ አንተን የሚያክል። ከዛ በኋላ ወላጆቹ ደግሞ እዛ አሉ። አንተ ልጅ አልወለድ ያለ ምክንያት ጠንቋይ ቤት ስለተወለድክ ነው አለ። ወላጆቹ እንግዲህ አሉ፣ እዛ አሉ። በጥ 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 ቸርቹ ያ ሁላ ትንቢት የተነገረው ሰው ሁሉ ውሸት ነው ምናምን ምናምን። ከዛ በኋላ እኔ ደግሞ ምን አልኳቸው ለ leader ኦቹ፣ ለቤተ ክርስቲያን መሪዎች፣ አንደኛ እግዚአብሔር እንድትጠብቁ ያላችሁ እሱን ሳይሆን ምእመናችሁን ነው። ምእመናችሁን መጠበቅ አለባችሁ። አሁን ይሄ ሰውዬ ንስሐ መግባት አለበት፣ በህዝቡ ፊት ንስሐ መግባት አለበት። እና የውሸት መልእክት ነው የተናገረው። በጣም ብዙ ልጆች የሚገርማችሁ ነገር teenager ኦች ናቸው። ከዛ ዩኒቨርሲቲ ተማሪዎችም አሉበት፣ ምንም አሉበት፣ high school ም አሉበት። ቻይና ሚሽነር ትሆናላችሁ ተብለው ready ሆነዋል። ከዛ በኋላ ደግሞ ምን አልኳቸው? Coffee plantation የሚባል ቦታ ሄደን ከዛ በኋላ ምን አልኳቸው? Okay፣ የአሜሪካ ዜግነት ስላላችሁ ቻይና ልትሄዱ ትችላላችሁ። ቻይና wall ለማየት ካልሆነ በስተቀር ማን ጠርቷችሁ የትስ ትሰብካላችሁ ብዬ challenge አደረኳቸው። ማንም አይጠራችሁ። ከዛ በኋላ ልጁ ሁሉ ያን ጊዜ አደብ ገዛ። እሄዳለሁ ቻይና፣ ሁሉም ቻይና፣ ሁሉም ቻይና፣ ሁሉም ቻይና ይላል። ቻይና የት ጋ ነው የምትሄዱት? ማን ጋ ነው የምትሄዱት? አንደኛ የት church፣ የት ከተማ አልኳቸው። ግልጽ አድርጎ እግዚአብሔር አምላክ መቼም ሲናገር ግልጽ አድርጎ እንጂ ዝም ብሎ አምታታ በከተማ ነገር አለ ወይም ደግሞ ባቢሎን በሳሎን እንደሚባለው አይነት አይደለም እግዚአብሔር አምላክ የሚናገረው። አሁን ልጆቹ እናንተ የአሜሪካ ዜጎች ስለሆናችሁ አዎ ቻይና wall ጎብኝታችሁ ልትመጡ ትችላላችሁ። ግን አንደኛ ቻይና ወንጌል ይሰበካል ወይ ብላችሁ ጠይቁ። ለአዞ ነው የሚወረውሯችሁ። ሁለተኛ የሚቀበላችሁ ቤተክርስቲያን ደግሞ mission activity ደግሞ መኖር አለበት። Mission activity የሚያደርግ ድርጅት መኖር አለበት ስላቸው፣ ከዛ በኋላ ጥያቄ ተፈጠረ። ሰውየው ንስሐ አስገቡት፣ በህዝብ ፊት ንስሐ አስገቡት። That's it። እግዚአብሔር ስሙ ለዘላለም ይባረክ። አያችሁ confuse የሚያደርግ ነገር መምጣት የለበትም እላችሁ ነው። እንዳይመጣ ግን መገሰጽ ጥሩ ነው። እንዳይነካኝ፣ ወደ እኔ እንዳይመጣ እኔ ሁሉ ጊዜ ነው የምጸልየው። እግዚአብሔር አምላክ ሆይ የውሸት ትንቢት እንዳይመጣ፣ እንዳያታልለኝ፣ እንዳያጭበረብረኝ ጠብቀኝ በኢየሱስ ክርስቶስ ስም። ደግሞ እጋርዳለሁ ራሴን በኢየሱስ ደም እላለሁ። That's why ስንት ዓመት ትጠብቃለህ? እውነቴ ነው፣ እውነት ነው። እግዚአብሔር አምላክ ታማኝ ነው። ስሙ ለዘላለም ይባረክ። ካለ አንድ ሰው በስተቀር ለዛውም እያወቁት፣ ውሸት መሆኑን እያወቁት ተናገረ። አይ፣ ውሸት ነው ብዬ ተውኩት። ውሸት ነው፣ ሙልጭ ያለ ውሸት፣ እውነቴ ነው፣ ሙልጭ ያለ ውሸት። አይ እንኳ ዝም ብለህ ነው። ከዛ በኋላ ለሰውየውም ነግሬዋለሁ። እንኳ ውሸት ነው የተናገርከው፣ እንትና ልክ አይደለም ብዬ። That's it። እና ስለዚህ ስለ ሰውየው ማወቅ በጣም አስፈላጊ ነው። ምንስ ያክል በዚህ ነገር እግዚአብሔር አምላክ ይጠቀምበታል? የሚለያይ ነው ወይስ ወደ ህብረት ነው የሚያመጣ? ወደ ክርስቶስ ያቀርበናል ወይስ ከእግዚአብሔር ያርቀናል ብሎ ደግሞ ማየት ጥሩ ነው። ይኸው በኋላ እመጣበታለሁ። እሺ፣ መናገር ያለብንና መናገር የሌለብን ነገሮች ደግሞ እንዳሉ ማወቁ በጣም መልካም ስለሆነ፣ እሺ፣ okay። እግዚአብሔር አምላክ ምን አለ ከዛ በኋላ? እነዚህ፣ okay፣ ወደ ማነው እሱ ዘዳግም ማለት ነው። ዘዳግም 18 ነው ያልኳችሁ አለ። ዘዳግም 10 ማለት ጥሩ ስለሆነ ነው። እሺ፣ ጊዜ ማሳልፍባችሁ። እሺ፣ ጌታ እግዚአብሔር አምላክ ይባርካችሁ። ዘዳግም 18፣ okay። በስሜ የሚናገረው ቃሌ የማይሰማው ሰው እኔ እበቀልለታለሁ። እዩ፣ እውነተኛ ነቢይ እግዚአብሔር ነው የሚበቀልለት እንጂ ባትሰማኝ እግዚአብሔር እንደዚህ ይቀስፍሃል ምናምን የሚል ከሆነ dominate የሚያደርግ witchcraft spirit ነው ይሄ። እውነቴ ነው። ምን አትፍሩ። ይህ ባትሰማ፣ ይህ ባትቀበል እግዚአብሔር ይቀስፍሃል። እግዚአብሔር አይቀስፍም። እባክህ ተው። እንኳን ይሄ ይቅርና፣ እንኳን የእሱ ትንቢት አልቀበል ብዬ ይቅርና ሰው ኢየሱስን አልቀበልም ቢል እንኳን አይቀስፈውም እግዚአብሔር አምላክ። እግዚአብሔር የሚቀስፍ ቢሆን ኖሮ አንደኛ ተቀሳፊ እሱ ነበረ። እውነቴ ነው። አንደኛ የመጀመሪያ ተቀሳፊ እሱ ነበር የሚሆነው። እግዚአብሔር አምላክ አይቀስፍም። ስለዚህ እግዚአብሔር ነው የሚሟገትለት። ለእግዚአብሔር ነቢይ እግዚአብሔር ነው የሚሟገትለት እንጂ እኔን ስማኝ ምናምን ካልተቀበልክ እንደዚህ ትሆናለህ፣ እንደዚህ ይደርስብሃል፣ ቤተሰብ እንደዚህ ይሆናል ምናምን። No, no, no፣ አይደለም፣ አይደለም። This witchcraft, pure witchcraft፣ ጥንቆላ መንፈስ ነው። የምትሃት መንፈስ፣ የደብተራ መንፈስ ነው ይሄ። እና ስለዚህ ለእውነተኛ ነቢይ የሚሟገትለት እግዚአብሔር ነው። እውነተኛ ነቢይ ምንም ቢሰድቡት፣ ምንም ቢሉት፣ ምንም ቢሉት ለእግዚአብሔር ነው የሚተው። በቃ እግዚአብሔር አምላክ ሆይ አንተ ታውቃለህ። ለእግዚአብሔር ነው የሚተው በቃ እንጂ ለራሱ የሚሟገት እኔን ባትሰሙኝ ባታደምጡኝ እንዲህ ይደርስባችኋል ምናምን ካላችሁ አትፍሩ። That's it። እግዚአብሔር ስሙ ለዘላለም። እግዚአብሔር ምን አለ? ነገር ግን ይናገር ዘንድ ያላዘዝሁትን በስሜ በድፍረት የሚናገር፣ አያችሁ፣ በስሜ በድፍረት የሚናገር ወይም በሌሎች አማልክት ስም የሚናገር፣ በስሜ የሚናገር በድፍረት በስሜ ወይም በሌሎች አማልክት ስም የሚናገር፣ በድፍረት የሚናገር፣ በእግዚአብሔር ስም እኮ በድፍረት የሚናገር እኮ ሞልተዋል። እግዚአብሔር እንዲህ ይላል ብለው እደነችና ወይም ደግሞ በሌሎች አማልክት ስም የሚናገር፣ ከዛ በኋላ የሚናገር ነቢይ ወይም በሌላ አማልክት ስም የሚናገር ነቢይ እርሱ ይገደል። እርሱ ምን ይሆን? አሁን ይገደል ሲል እኛ እንግደል ማለት አይደለም። አንዴ አዲስ ኪዳን ነው ያለነው። ሁለተኛ ደግሞ በሕግ ተይዘን እስር ቤት እንገባለን ብንገድል ሰውየውን። እግዚአብሔር ግን እንዴት አድርጎ እሱን ማጥፋት እንደሚችልበት እግዚአብሔር ያውቅበታል። ለእግዚአብሔር መተው ነው እንጂ እዚህ ላይ እኛም መፋጠጥ፣ ቦክስ መማዘዝ ምናምን የለብንም። ደግሞ እኔን ትለኛለህ ብለህ መማታቱ ምናምንም በሕግም ያስጠይቅሃል። እወቅበት። ይህን ነገር ማስተዋል በጣም ጥሩ ነው። አዲስ ኪዳን ላይ ነው ያለነው፣ ብሉይ ኪዳን ላይ አይደለም ያለው። እሺ፣ እና ይህ ነገር ማወቁ ጥሩ ነው። Okay። በልብህም እግዚአብሔር ያልተናገረው ቃል እናውቅ ዘንድ እንዴት ይቻለናል ብትል፣ በልብህ እግዚአብሔር ያልተናገረው ቃል፣ ለምሳሌ ምን ላጥና፣ ምን የት department ሄጄ ልማር? ምንም እውነቴ ነው። ባዮሎጂ አይላችሁ መጽሐፍ ቅዱስ፣ ኬሚስትሪ አይላችሁ፣ history አይላችሁ፣ በ mechanical engineering ምናምን አይላችሁ መጽሐፍ ቅዱስ አይናገርም መጽሐፍ ቅዱስ። ስለዚህ ነገር ምን ላጥና የሚል ነገር ጥያቄ ነው። ለምሳሌ መብት ነው መጠየቅ። እግዚአብሔር ምን ላጥና፣ እግዚአብሔር የት ከተማ ሄጄ ልኑር? እግዚአብሔር መጠየቅ መብታችን ነው። ግን የእስራኤል ከተሞችን ስማቸው ልታገኝ ትችላለህ ከመጽሐፍ ቅዱስ። የአሜሪካ ከተሞች ግን አንዷን አታገኛት። ቦስተን ምናምን ትቦሰታለህ እንጂ አታገኘውም። እውነቴ ነው። አንዱም አይገኝም እንዴ! እና እግዚአብሔር አምላክ አይገደውም ማለት ነው። እግዚአብሔር ሆይ ማንን እንዳገባ ትፈልጋለህ? እግዚአብሔር መጠየቅ የለብንም? ግን የሴት ስም ተጽፏል ወይ እዚህ አቢግያ የሚል ካለ ምናምን አለ። እውነት ነው። አቢግያ ደግሞ አንድ ጊዜ ምን ሆነ መሰላችሁ? አንዱ ልጅ ለምን አታገባም እንትና ያልኩት እኔ አለኝ መጽሐፈ ምሳሌ 31 ላይ ያለችው ሚስት ከሰጠኝ እግዚአብሔር አገባለሁ አለኝ። እውነትህን ነው? እርግጠኛ ነህ አልኩት። አዎ እርግጠኛ ነኝ። ምክንያቱም እዛ ላይ መልካምን ሴት ማን ያገኛታል? የልቧ ባሏ ልብ በእርሷ ይታመናል። ለልጆቿ እንደዚህ ታደርጋለች፣ ሰራተኛ እንዲህ ታደርጋለች ነው የሚለው እና በሙዳይ ትፈትላለች ምናምን ምናምን ነው የሚለው። እውነትህን ነው አልኩት። አዎ እሺ፣ እንግዳውስ እንደ እሷ ከፈለክ አንደኛ እሷ ያገባች ነች፣ ባል አላት። አንደኛ ስላገቡ ሴቶች የሚሆኑት ነገር ነው እንጂ የሚናገረው ያላገቡ ሴቶች አይደለም የሚናገረው ቃሉ። ባል አላት፣ ልጆች አሏት አልኩት። ነገር ደግሞ ለማባባስ ብዬ እንዲያውም የገጠር ሴት የሆነች አልኩት። ዝም ብላ ሙዳይ መፍተል ምናምን ምናምን ነው ስራዋ አልኩት። አሁን ሰውየው የተማረ ነው። ነው እንዴ አለኝ። ከዛ በኋላ አይ ይቅርብኝ እንግዳው፣ ይቅርብኝ እንግዳው አለ። እሺ ቀረበት ማለት ነው። ከዛ በኋላ አለ እሳት የላሰችቱ ነው የምፈልገው አለ። ደግሞ እሳት የላሰች ማለት በመንፈስ ቅዱስ በቃ ቅጥልጥል ያለች። ከዛ በኋላ አገባ። አገባና አንድ ሀገር ነው፣ አገሩ አልናገርም፣ እሺ አልነግራችሁ ብልስ መብቴ እኮ ነው አይደል? ከዛ በኋላ እሳት የላሰችቱ አገባ። ከዛ በኋላ አልጋ ላይ ሲተኛ ሁሉ በልሳን ነው የምትናገረው። ችግር እሳት አገኘው። በቃ በልሳን ነው የምትለው እሷ። በቃ እግዚአብሔር መጣ ነው መጣ ወረደ ነው በቃ ሁሉ ጊዜ ኧረ ወረደ ነገር ሆነ፣ ወረደ ነገር ሆነ ብሎ ወደ ቤተ ክርስቲያን። ኧረ ምንድን ነው የማደርገው? በቃ እሳት የተቀጣጠለች አላልክም አሉት። ተቀጣጠለች አልክ፣ ተቀጣጠለች ሰጠህ እግዚአብሔር ደግሞ እሳት ነደደች ምናምን አልክ፣ ነደደች ተሰጠ። እና ከዛ በኋላ አሁን ምንድን ነው የሚፈልገው ያለ እሱ ማረጋገጫ የሚፈልገው ያለ ፍታት እንዲባል ነው። Okay፣ እግዚአብሔር ደግሞ እግዚአብሔር ያጣመረው ማንም አይፍታው ተብሎ ተጽፏል። እውነቴ ነው። That's it, period፣ አለቀ። መጀመሪያ ጠንቀቅ ትል እንደሆነ ጠንቀቅ በል። መጀመሪያ ነው እንጂ ጠንቀቅ። በኋላ ከተጋባ በኋላ ለፍቻ አፋቱኝ ምናምን። አንድ ጊዜ የሆነ ነገር ልንገራችሁ። እዚህ ያለሁበት ከተማ ማለት ነው። አንድ ነጭ ተፈወሰ። ብዙ ነጮች ይዞ መጣ። አንድ ሰውዬ ጸልይልኝ የሚለኝ ምንድን ነው? እንድፋታ ነው ከሚስቴ ጋር መጣሁት አለኝ። እንድታፋታኝ። እንዴ እኔ እኮ ማፋታ አይደለሁም አልኩት። እያነጋገርኩት እያለሁኝ ምን አየሁኝ? ልክ በቁመቱ ዘንዶ፣ አንተ ዘንዶ ይታየኛል ምናምን አላልኩትም ሰውየውን። Okay, let's pray together፣ እንጸልይ አልኩኝ። ስጸልይለት አጋንንት፣ የሚጮህ አጋንንት የኛ ሀገር አለ አይደለ? የሚጮህ አጋንንት ጮኸ፣ ወጣለት ሰውየው። ሚስቱ ደግሞ ነው ያልኳት፣ ጠራኋት። What do you want? በቃ divorce አለች። እና እኔ አላገባኋችሁ፣ አላስፈረምኳችሁ፣ ማን አፋቺ ነው ያላችሁ አልኩኝ። ከዛ በኋላ ደነገጠች እሷ። ጸለይኩላት፣ ጋኔን የለባትም እሷ። ከዛ በኋላ እግዚአብሔር ያጣመረው ማንም አይለየው ተብሎ ተጽፏል። ማንም ማንም አይለየው። እኔም ብሆን የመለየት authority የለኝም። እና ተያይዛችሁ ሂዱ። ከዛ በኋላ ተያይዞ ፈረንጅ ደግሞ ማፈርም የለም ምናምንም የለም። ህዝብ መካከል ተሳስመው ተያይዘው ከዛ በኋላ ጭልጥ ወደ ቤት። That's it። እግዚአብሔር ስሙ ለዘላለም ይባረክ። እና ሰው ራሱ በሚያመጣው ስህተት ቤተ ክርስቲያን አፋቱኝ። ቤተ ክርስቲያን እኮ ሰው የምታጋባ ነች እንጂ ሰው የምታፋታ አይደለችም። ይህ ማስተዋል በጣም ጥሩ ነው ወገኖች፣ ማስተዋል በጣም ጥሩ ነው። አይ በትንቢት ነው የተጋባነው ይላል አንዳንዱ ደግሞ። በትንቢት ነበረ የተጋባነው እና በትንቢት ልትፋታ ነው የምትፈልገው? በትንቢት ደግሞ ልትፋታ ነው የምትፈልገው? ኧረ አንዳንድ ጊዜ ማሰብ ጥሩ ነው ወገኖቼ፣ እውነት እኮ ነው። ማሰብ ጥሩ ነው። As a Christian እንዴ ልጆች ከወለዳችሁ በኋላ መፋታት ምን አመጣው? እንዴ ልጆቹ ማን ያሳድጋቸው? ጉድፈቻ። ጉድፈቻው ደግሞ የአሜሪካ ጉድፈቻ ልናገር እሺ። ጉድፈቻ ማለት የአሜሪካ ጉድፈቻ ማለት የሚያሳድግ ማለት child molest የሚያደርግ ሊሆን ይችላል። Drug addicted ሊሆን ይችላል። ምንም አልኮል ምናምን ልጆቹ ላይ እያለ ሲጋራ የሚነፋባቸው ሊሆን ይችላል። የገዛ ልጆች እንደዛ እንዲሆን ትፈልጋለህ እንዴ? No፣ መሆን የለበትም። ስለዚህ እኛው ራሳችን መጀመሪያው እንደ ተስማምተን እንደተጋባነው the ball is in your hand, in our hands። በቃ ኳሱ በእጃችን ነው ያለው። ወደ ሌላ አንወርውራ፣ እንካ ኳሱን እንካ ብለን ወደ ሌላ አንወርውራ፣ በሌላው አናማሃኝ። በቃ እኛው ነን መፍታት ያለብን፣ ተስማምተን መፍታት አለብን ስላችሁ መፋታት ማለት አይደለም፣ solve ማድረግ አለብን ነገሩ እንጂ፣ ችግሩ እንጂ። ለመፋታት እግዚአብሔር አምላክ encourage አያደርግም ነው ወይ? እግዚአብሔር ያጣመረው ማንም አይበለው ተብሏል። ማንም አይበለው። በቃ that's it። እግዚአብሔር ስሙ ለዘላለም ይባረክ። ስለዚህ በዚህ ቦታ ላይ እግዚአብሔር ያልተናገረው እንዴት ማወቅ እንችላለን? ቃሉ ላይ አጣሁኝ ቢባል እግዚአብሔር ዝም ነው ወይ የሚለን? እንዴ፣ እግዚአብሔር አምላክ አይገደውም ስለኛ ማለት ነው። ምን ልማር? የትኛው ያኛው መስሪያ ቤት offer አረገ፣ ያኛው offer አረገ፣ ያኛው offer አረገ። የትኛው ልግባ እግዚአብሔር ሆይ? ወይስ ደመወዙ ትልቅ የሆነው መርጬ ልግባ? ከዛ በኋላ እዛ ስትገባ ደግሞ የሚቀጥለው ነገር ደግሞ እግዚአብሔር ነው beyond the mountain ያለው ነገር የሚያውቅ። እዛ የሚያሽው ቢሆንስ? ትንሽ ነህ ብለህ የገባህበት የምታድግበት ቢሆንስ? እግዚአብሔር ያውቃል። ስለዚህ እግዚአብሔር አምላክ መጠየቅ ነው እንጂ ብትጠይቀው የትኛው መስሪያ ቤት ልግባ፣ የኛው company ወይስ የኛው company? የ company ስም መጽሐፍ ቅዱስ ውስጥ የለም። Brother ልንገርህ፣ ግን እግዚአብሔር ግን ስለሚጸልዩት ግድ ይለዋል። ስለዚህ እግዚአብሔር አምላክ በማን በኩል ይናገረናል? እስቲ ቃል እንመልከት፣ ቃል እንመልከት ሁላችንም በመጽሐፍ ቅዱሳችን። እግዚአብሔር ያልተናገረው ቃል እናውቅ ዘንድ እንዴት ይቻልናል ብትል፣ ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣም ያ ነገር እግዚአብሔር ያልተናገረው ነገር ነው፣ ነቢዩ በድፍረት ተናግረዋልና እርሱን አትፍራው። እዩ፣ እግዚአብሔር ነው የሚናገረው። እንዴት ማወቅ ይቻልናል ብትል እግዚአብሔር ነቢይ ይልክልሃል። ነቢዩ ቢነግርህ ባይሆን ባይፈጸም ውሸት ነው። ስለዚህ ያ ነቢይ አትፍራው፣ እግዚአብሔር ነው የሚናገረው አለ። ካልሆነ የነቢይ ትልቁ ነገር ማረጋገጫ መሆኑ ነው። Okay፣ እኔ ማዕድን አውጥቼ አውቃለሁ፣ ውሃ አውጥቼ አውቃለሁ፣ ነዳጅ አውጥቼ አውቃለሁ። ትልቁ ነገር ማረጋገጫ ችሎታ፣ እውቀቱ መለኪያ ቁፋሮ ነው። መጨረሻ ችካል ቸክለህ ቁፋሮ ከተቆፈረ ሪፖርት ታቀርባለህ። Scientific report ምን የመሰለ በስንት መሳሪያ የተሰራ፣ ይሄ መሳሪያ መሳሪያ አድርጌ እንዲህ አድርጌ እንዲህ አድርጌ እንዲህ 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 ሆኖ እንዲህ ሆኖ እንዲህ ሆኖ እዚህ ጋር ይቆፈር፣ በዚህ ሜትር በዚህ ሜትር በእንዲህ ኪሎ ሜትር በእንዲህ ኪሎ ሜትር ይገኛል ትላለህ። Okay፣ ቆፋሪ ይመጣላ፣ ስንት ብር የሚበላ፣ ወይ ብር ተቀብሮ ሊቀር ነው ምድር ላይ፣ ወይ ደግሞ ነዳጅ ሊወጣ ነው፣ ወይም ደግሞ ወርቅ ሊወጣ ነው፣ ወይም ደግሞ ውሃ ሊወጣ ነው። ከዛ በኋላ ማረጋገጫ ቁፋሮ ነው። ቁፋሮ ተቆፍሮ ካልተገኘ ከዛ በኋላ የራስ እንጃ የሚደርስብህ ነገር። ስንት ገንዘብ ነው ምድር ውስጥ የሚቀበረው? Okay። ስለዚህ አንተ ደግሞ ጠይቀህ ነቢዩ ቢናገርህ እንደዛ እዚህ መስሪያ ቤት ግባ፣ እዚህ መስሪያ ቤት ግባ ቢልህ ነገሩ ባይሆን በውሸት ተናግሯልና ነቢዩን አትፍራው። ሂደህ ተናገረው። አንተ ለምን ትዋሻለህ? እግዚአብሔር ያላለው ነገር ለምን ትናገራለህ? ተናገሩት፣ አትፍሩት። እግዚአብሔር ነው የሚናገረው ያለ፣ እኔ አይደለሁም። Okay፣ እግዚአብሔር ካለ ደግሞ አለ ነው። እግዚአብሔር አምላክ ማንም አይፈራም እኮ እግዚአብሔር አምላክ። የእግዚአብሔር ቃል እኮ እንደ መስታወት ነው ይላል መጽሐፍ ቅዱስ አይደል? እግዚአብሔር የሚናገረን ነገር እንደ መስታወት ነው። መስታወት እኮ ማንንም ሰው አይፈራም። ቀጭን ከሆንክ ቀጭን ነህ ይላል፣ ወፍራም ከሆንክ ወፍረሃል ይላል። አንድ ጊዜ የሆነውን ነገር ልንገራችሁ። ሆላንድ አምስተርዳም ማለት ነው። ከዛ በኋላ አንድ አብረን የተማርን ወንድም፣ ክርስቲያን ወንድም፣ አብረን ነው የተማርነው። ከዛ በኋላ ገዝቶልኝ ኮት ዝንጥ ብዬ ከዛ በኋላ walk አደርጋለሁ። ከባቡር ባቡር፣ ከባቡር ባቡር፣ ከዛ በኋላ walk ደግሞ አደርጋለሁ። በቃ ዝንጥ ብዬ ኮት ለብሼ። እነዚህ ደግሞ ነገረኛ ሰዎች አለ አይደለ? አሁን እንደ ኮልጌት አይነት የሚመስል ሰናፍጭ ለ hot dog የሚጠቀሙበት እሱ ነገር ለካ እዛ ኮቴ ላይ ለቅለቅ አድርገውታል። እኔ ግን ዘንጣለሁ፣ እዘንጣለሁ። በቃ ለብሼ አዲስ ልብስ ነው አዜንጦ ለብሼ እላለሁ። ከዛ በኋላ አንድ ሱቅ አለፍ ስል መስተዋት አለ። መስተዋቱ አሳየኛ ምን ተሸክሜ እንዳለሁኝ አልኩኝ።
ሰዎች ናቸው። አሁን ምን አረኳቸው አልኩኝና ከዛ በኋላ ኮቱን አውልቄ ጨምድጄ ጨምድጄ ያዝኩኝና ሩጫ ነው ወደ ቤት። ሴት መስተዋት ማንንም ሰው አይፈራም። እውነቷን ነው የሚነግርህ። እግዚአብሔር ደግሞ እውነቷ ሲነግርህ አንተ ልብስ የተበላሸ አልተበላሸም ብዬ ብዘንጥ መሳቂያ ነው ማለት ነው። የዘነጥኩትም አሳዝኖኛል። እውነቴ ነው። እና ስለዚህ እውነተኛው ነገር እግዚአብሔር አምላክ ሲናገርህ ያ ነቢይ አትፍራው አለ እግዚአብሔር አምላክ። እንዲያውም ንገረው፣ ንገረው፣ ይሄ ነገር ስህተት ነው እንትና የተናገርከው እንደዚህ እንደዚህ ብለህ እንደዚህ ብለህ አልሆነም፣ አልተፈጸመም። ይፈጽማል አላልከኝም? አዎ ብያለሁ። እግዚአብሔር ተናገረው። በእግዚአብሔር ስም አለ የተናገርከው፣ በድፍረት ነው የተናገርከው። እግዚአብሔር አምላክ እንዳይገድልህ እንዲያውም መጠንቀቅ ያለብህ አንተ ነህ። ስለዚህ wrong፣ አልሆነማ፣ ነገሩ አልተፈጸመም፣ አላየሁም፣ አልሆነም። ፊት ለፊት መናገር ጥሩ ነው። Okay፣ አሁን ሁለተኛ ስለ ነቢዩ ነው ያለ ነው። ምዕራፍ 13 እዛው ሂዱ። እሺ፣ ትንሽ አንድ ሁለት ሉክ ገለጥ አድርጉ። እሺ፣ አንድ ሁለት ሉክ። Okay፣ ቶሎ ቶሎ እያልን ነው እንግዲህ ማለት ነው። እሺ፣ እግዚአብሔር አምላክ ይርዳን። መቼም የሰባኪ ውሸቱ አሉ ጨርሻለሁ እያለ መጨመሩ ነው አሉ። እግዚአብሔር ደግሞ ወደ ልብ ያመጣው እያለ ከዛ በኋላ ይጨምርብሃል። እግዚአብሔር አምላክ ወደ ልብ ያመጣው እንደገና ጠጣ ጠጣላ። Okay፣ ምን ይላል ቃል ውስጥ እንመልከት። በመካከልህ፣ በመካከልህ ማለት among the Christians፣ በመካከልህ ነቢይ ወይም ህልም አላሚ ቢነሳ ምን ቢያደርግ? እስቲ ሁላችሁ ምን ቢያደርግ? ምንድን ነው የሚለው ያለ? ምንድን ነው የሚለው ያለ? በመካከልህ ነቢይ አለ ወይም ህልም አላሚ ባስነሳ ነው የሚለው ያለ። ቢነሳ ማን ነው ያነሳው? ትልቁ ነገር እዛ ላይ ነው። በቃ ጥያቄ ተዘጋ። ከመካከልህ ነቢይ ወይም ደግሞ ህልም አላሚ ቢነሳ ሰይጣንም ሊያስነሳው ይችላል። ሌላው ደግሞ የሰው መንፈስ፣ ምክንያቱም ሶስት አይነት መንፈስ ነው ያለው። Okay፣ የሰው መንፈስ አለ፣ የሰይጣን መንፈስ አለ፣ የእግዚአብሔር መንፈስ አለ። በሞተው በሰው መንፈስ የሚጠቀሙ ደግሞ አንዳንድ እወቁ። እሺ፣ እነዚህ ሰዎች በራሳቸው የሚነሱ ናቸው። በራሳቸው ተነስተው ከዛ በኋላ ከዛስ ምን ቢያደርግ? Okay፣ የሚያደርገው ነገር ተመልከቱ። ቢነሳ ባስነሳ አላለም። በራሳቸው የሚነሱ ሰይጣን የሚያስነሳቸው ሰዎች እንዳሉ እንወቅ። Okay፣ ቢነሳ ምልክትም ተአምራትም ቢሰጥህ፣ okay፣ ምልክትም ተአምራትም ቢሰጥህ፣ ምልክትና ተአምራት ትናንትና ስለተናገርን ስለዛ አልናገርም። እሺ፣ ቢሰጥህ፣ እሺ፣ okay፣ እንደነገረህም ምልክቱም ተአምራቱም ቢፈጸም፣ ኦሮጎንያ፣ እንደነገረህም ምልክቱም ተአምራቱም ቢፈጸም። እሺ፣ ምልክት በጣም ኃይለኛ እንደሆነ ተመልክተናል። እግር የሌለው ሰው እግር ሲያበቅል፣ እጁ የተቆረጠ ሰው እጅ ሲያበቅል ማለት ነው። ጣቱ የተቆረጠ ሰው ጣት ሲያበቅል ማለት ነው። እንደዛ አይነት አይን የሌለው ሰው ይሄ ሁሉ ነገር ቢሆን ነግሮ ነገሮቹ ቢፈጸም። Okay፣ ታዲያ ይሄ አይታመንም ያስበላል እኮ። በመጨረሻ ዘመን ብዙ ሐሰተኛ ነቢያትና ሐሰተኛ ክርስቶሶች ይመጣሉና የተመረጡትን እስኪያስቱት ድረስ ይላል መጽሐፍ ቅዱስ። የተመረጡትን እንዴት አድርገው ነው የሚያስቱት? የተመረጡትን የሚያደርጉት ነገር እውነተኛ ይሆናላ። ግን እግዚአብሔር አላስነሳቸውም። እነዚህ ሰዎች ሐሰተኛ ክርስቶሶችና ሐሰተኛ ነቢያት ናቸው። By the way፣ ኢየሱስ ነኝ ብሎ የተነሳ ሰው አይተናናቅም። በዓለም ላይ ክርስቶስ ነኝ እያሉ ነው የሚነሱት። ሁሉም ክርስቶስ ነኝ የተቀባሁ ነኝ የሚለው ነው እንጂ ኢየሱስ ነኝ ካለማ ቁስልህ የት አለ ስለ እኔ የቆሰልከው ይባላል። ይበላህ እንደሆነ ነው እንጂ ሊበላህ ነው እንጂ የሚነሳ ይሄ ሰውዬ አንተን ለማዳን የሚነሳ ሰውዬ የለም። ገብታችኋል? ኢየሱስ ግን ሕይወቱ ነው የሰጠን። ከዛ በኋላ ኢየሱስ እኮ በቁስሎቹ ነው የሚታወቀው። Okay፣ ወደ ኤማሁስ የሚሄዱ ሰዎች ነበሩ፣ ተስፋ ቆርጠው ሄዱ። ከዛ በኋላ ኢየሱስ አጠገባቸው መጥቶ ቢያናግራቸው ልባቸው ይሞቅባቸው ነበረ እንጂ ምንም ምንም ወይ ፍንክች። ና ግባ ቤታችን አሉት። ገባ። በአይሁድ ባህል ልክ ሴትና ቄስ እንግዳ የለውም እንደሚባለው አይነት እንግዳ ይባርካል ለምግብ ባርኮ ቆርሶ ሲሰጣቸው እንዲህ አድርጎ ሲሰጥ ቁስሉ ታየ። ቁስሉ ነው ሰዎቹን የመለሳቸው።
That's it። እግዚአብሔር ስሙ ለዘላለም ይባረክ። ቁስሉ መፈወስ ብቻ ሳይሆን መገለጥም ይሰጣል። ኢየሱስ በቁስሎቹ ነው የምናውቀው። አሁን እንኳን በሰማይ ላይ እንደታረደ በግ ቆሞ አየሁት ብሎ ነው የሚናገረው። የታረደ በግ ይቆማል ወይስ ይተኛል? እስቲ ሁላችን መልስ። የታረደ በግ መቼም እዚህ ያለ ሰው ሁሉ እያየ ነው። እንዲያው teenager እዚህ የተወለደ የለም፣ እዚህ ከማያችሁ ማለት ነው። ሁሉም በግ ያውቃል። ሲታረድም አይቷል። እነሱ ናቸው ያላዩት። ከሱፐር ማርኬት አምጥተው ምናምን ይበላሉ እንጂ በግ ሲታረድ አላዩ። እና አሁን እንደታረደ በግ ቆሞ አየሁት ይላል። አንደኛ ሕያው ነው ማለት ነው ኢየሱስ። ግን እንደታረደ በግ ነው። አሁን በቁስሎቹ እናውቀዋለን ኢየሱስን። አያችሁ፣ ስለ እኛ የቆሰለው ኢየሱስ ነው እንጂ የሚመጡትማ ሊበሉህ ነው እንጂ አንተን ለማዳን የሚመጡ አይደለም። ክርስቶስ ኢየሱስ ነኝ ብሎ የሚመጣ የለም። ክርስቶስ ነኝ እያሉ ነው የሚመጡት። ብዙ ሐሰተኞች ነቢያትና ሐሰተኛ ክርስቶሶች፣ ለዛው ሐሰተኛ ምትለዋ አስመሩባት፣ ይመጣሉና የተመረጡት እንኳ እስኪያስቱት ድረስ እነዚህ ድንቅና ተአምራት ያደርጋሉ ይላል። አሁን እግዚአብሔር አላስነሳቸውም። ታዲያ ማን አስነሳቸው? ሰይጣን ያስነሳቸው ሊሆን ይችላሉ፣ or በሰው መንፈስ የተነሱ ሊሆን ይችላሉ። እዚህ ላይ የሚናገር አለ። ባስነሳ አላለም፣ ቢነሳ። Okay፣ ይህችን ቃል አስምሩባት። እሺ፣ በራሳቸው የሚነሱ እንዳሉ እንወቅ። እሺ፣ okay። ድንቅና ተአምራት ቢነግርና ቢሆን ከዛ በኋላ ምን ይላል?